إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون عباد الله، يقول الله جل وعلا في كتابه الكريم: لقد أرسلنا نوحا إلى قومه فقال يا قوم اعبدوا الله ما لكم من إله غيره إني أخاف عليكم عذاب يوم عظيم. كما تعرفون أن دعوة التوحيد خلاصة دعوة المرسلين عليهم الصلاة والسلام. እንደሚታወቀው ወደ ዓቂዳ፣ ወደ ተውሂድ፣ አላህን በብቸኝነት ወደ ማምለክ የሚደረግ ጥሪ የነቢያቶች ጥሪ ነው። የነቢያቶች የጥሪያቸው አስኳል፣ የጥሪያቸው ዋናው ልቡ ነው። አዩሃ አልሙስሊሙነ ዒባደላህ፣ አዩሃ ሸባብ፣ ይሄ የምናውቀው ነው። አላህ ሱብሓነሁ ወተዓላ የነቢያቶችን ሁኔታ ሲነግረን ያው እንደሚታወቀው እስልምና ነቢዩ ዓለይሂ ሰላቱ ወሰላም አይደለም የጀመሩ። እስልምና ከጥንት ጀምሮ ከአባታችን አደም ከእናታችን ሐዋ ጀምሮ የነበረ ዋና ቋሚ የነበረ ምድር ላይ የነገሰ እምነት ነው። አላህ ሱብሓነሁ ወተዓላ እምነት ብሎ የመረጠው እምነት ነው። አደምም ሙስሊም ነበር፣ ሐዋም ሙስሊም ነበረች። ኑሕም ከዛሊከ፣ ኢብራሂም እንደዚሁ፣ እነ ያዕቁብ፣ እነ ዘከርያ፣ እነ የሕያ፣ እነ ሱለይማን፣ እነ ዳውድ፣ እነ ኢስሐቅ፣ እነ ያዕቁብ፣ ይሄ ሁሉ እንዳለ ሁላቸው ሙስሊሞች ነበሩ። የነቢዩ ዓለይሂ ሰላቱ ወሰላም ቀዳሚ ወንድሞች ናቸው ለረሱሉ ዓለይሂ ሰላቱ ወሰላም። እንዲህ ይላል ጌታችን አላሁ ስብሓነሁ ወተዓላ ለቀድ አርሰልና ኑሐን ኢላ ቀውሚህ፣ ኑህን ወደ ህዝቦቹ ላክነው አለ። ኑሕ ዓለይሂ ሰላም አልአቡ አታኒ ሊልበሸር፣ ለሰው ልጆች ሁለተኛ አባት በመባል ይታወቃሉ። ነቢዩላህ ኑሕ የመጀመሪያው የሰው ልጆች አባት አደም ናቸው። ከአደም ጀምሮ እስከ ነቢዩላህ ኑሕ ዘመን ድረስ 10 ክፍለ ዘመናቶች አልፈዋል። ካነ ኩሉሁም አለል ኢስላም፣ ሁላቸውም በእስልምና ላይ ነበሩ። ነገር ግን ከነዚህ ክፍለ ዘመናት በኋላ የተለያዩ ነገራቶች ባዕድ አምልኮዎች ማምለክ ተጀመረ። ቅዱሳንን ማቅረብ፣ ጥሩ ሰዎች ያሏቸውን መገዛት፣ እነሱን ድረሱልን ማለት፣ እነሱን ሀጃ አውጡልን ማለት፣ በስማቸው መማል፣ ወደ እነሱ መማማል፣ በእነሱ ማደር፣ በቃ ሁሉን ነገር ለነሱ አሳልፈው ሰጡ። አላሁ ስብሓነሁ ወተዓላ ነቢዩላህ ኑሕን ላከ፣ ምድርን እንደገና በተውሂድ ለማነጽ ማለት ነው። በተውሂድ ለማስተካከል የተበላሸ ምድር። እኛ የምድር ብልሽት ብዙ ጊዜ የምናየው አባጣ ጎርባጣ መሆኑን ነው። ምድር መበላሸት ማለት የፈለገ ሜዳም ይሁን የበለጸገች ከተማም ትኑር በኢንዱስትሪም ጥግ ይደረስ፣ ምድር ዓቂዳ ከሌለው፣ ምድር ላይ ያሉት ሰዎች ዓቂዳ ከሌላቸው፣ ተውሂድ ከሌላቸው፣ አላህን በብቸኝነት ካልተገዙ ምድር ተበላሸች ማለት የዛን ጊዜ ነው። አዩሃል ሙስሊሙን ዒባደላህ፣ ምድር ተበላሸች፣ ምድር ቆሸሸች የሚባለው የዛን ጊዜ ነው። የሰው ልጆች አደጉ፣ የሰው ልጆች በለጸጉ፣ ምድር ተቀየረች፣ ምድር ተዋበች፣ አጌጠች የሚባለው ተውሂድ ሲነግስ ነው። ተውሂድ ያለበት አገር ጉራንጉር ቢበዛም መንገድ ባይኖርም የአገር ነው የበለጸ አገር ማለት፣ የበለጸገ ምድር ማለት ያ ምድር ነው። أيها المسلمون عباد الله፣ መካንና የአንጉራንጉር አገርና ዋሽንግተንን ምን አገናኛቸው? የፈረንሳይን ከተማና የካናዳን ከተማ የጀርመንን ከተሞች ምን አገናኛቸው ከመካ ከመዲና ጋር? ምድር አቀማመጥ መልክዓ ምድር አይደለም። أيها المسلمون عباد الله፣ የምድር መስተካከል ማለት በዐቂዳ መዋብ ነው ትልቁ። الله سبحانه وتعالى لقد أرسلنا نوحا إلى قومه፣ ኑህን ወደ ህዝቦቹ ላክነው አለ። فقال ኑህም አላቸው يا قوم ህዝቦቼ ሆይ اعبدوا الله አላህን ተገዙ፣ ጌታችሁን በብቸኝነት አምልኩት፣ ለእሱ ስገዱ፣ ለእሱ ጽሙ፣ በእሱ ስም ማሉ፣ ስለት ለእሱ አድርጉ፣ እርዳችሁን ለእሱ አድርጉ እባካችሁ ብሎ ጥሪ ያደረገላቸው ነቢዩላህ ኑህ። اعبدوا الله አላህን ብቻ ተገዙ፣ ما لكم من إله غيره ከእሱ ውጭ በትክክል ተመላኪ የላችሁምና አላቸው። إني أخاف عليكم عذاب يوم عظيم፣ ይህን ከጣሳችሁ ተውሂድን እምቢ ካላችሁ ወደ ሽርክ ከገባችሁ ግን የከባዱን ቀን ቅጣት እፈራላችኋለሁ፣ እሰጋላችኋለሁ አላቸው። يوم القيامة ማን? ነቢዩላህ ኑህ لقومه ለህዝቦቹ ወገኖቼ ሆይ ብሎ ይህንን አስረዳ። ተመልከቱ የነቢያቶችን ጥሪ። وإلى عاد أخاهم هودا قال يا قوم اعبدوا الله ما لكم من إله غيره أفلا تتقون አለ ነቢዩላህ ሁድ ደግሞ። ሁድንም ወደ ዓድ ህዝቦች ላክነው አለ። ሁድንም ወደ ወንድሞቹ በዘር ለዓድ ሰዎች ላክነው አለ አላሁ ስብሓነሁ ወተዓላ። እሱም አላቸው ወገኖቼ ሆይ አላህን በብቸኝነት ተገዙ፣ ከሱ ውጭ በትክክል የምትገዙት አምላክ የለምና አላቸው። አፈላ ተተቁን፣ ለመሆኑ አትጠነቀቁም አትፈሩምን? አላህን በብቸኝነት ተገዝታችሁ ጀነትን መውረስ ጀነትን መጎናጸፍ አይሻልም? እባካችሁ ህዝቦቼ ሆይ ብሎ ሁድም ለህዝቦቹ ጥሪ ያደረገ። ይሄ የነቢያቶች የደዕዋው አስኳል ነው ምልህ። ለዚህ ነው ዋናው አንጥሮው አትስረቅ፣ አትስበቅ፣ አትግደል፣ አትደብድብ፣ አታጭበርብር፣ አታምታታ፣ ዝሙት አትስራ፣ አታጣላ፣ አትጣላ። ሁሉም ክልከላም ክልከላ ነው፣ ትእዛዝም ትእዛዝ። የክልከላ ሁሉ አናቱ ቁንጮው ምንድን ነው? ከሽርክ መከልከል ነው። ከሽርክ መከልከል ነው። የትእዛዛት ሁሉ አናቱ አስኳሉ ዋናው አቂዳ ነው፣ ተውሂድ ነው። ተውሂድ ነው። ለዚህም ነው ነቢያቶች ሁሉ ተመሳሳይ ጥሪ ነው ጥሪያቸው። أيها المسلمون عباد الله የሚለያዩት የተለያዩ ትእዛዛቶች ላይ ነው። እሶላት እዘካ እምን ላይ ሊለያዩ ይችላሉ? በመጠን በጊዜ በምን ሊለያዩ ይችላሉ? أما العقيدة أما التوحيد ተውሂድ ላይማ አንድ ናቸው፣ ወላሂ አንድ ናቸው። ለዚህም ይቀጥላል አላህ سبحانه وتعالى እንዲህ ይለናል፣ وإلى ثمود أخاهم صالحا قال يا قوم اعبدوا الله ما لكم من إله غيره قد جاءتكم بينة من ربكم هذه ناقة الله لكم آية فذروها تأكل في أرض الله ولا تمسوها بسوء فيأخذكم عذاب أليم አለና አስጠነቀቀ። ማን? ወደ ተሙድ ህዝቦች ደግሞ በዘር ወንድማቸው የሆነውን ሷሌህን ላክንላቸው አለ። ላክንላቸው፣ እሱም አላቸው እንደመጣ እንዲህ አላቸው። ምን አላቸው? يا قوم اعبدوا الله ما لكم من إله غيره፣ ህዝቦቼ ሆይ ከአላህ ውጭ በትክክል የምትገዙት የለምና አላህን ተገዙ አላቸው። ይኸው ከአላህ سبحانه وتعالى ግልጽ የሆኑ ተአምራቶች መጥተውላቸዋል። ለምሳሌ ይቺ ግመል አላቸው ለእናንተ ማመኛ ማጠናከሪያ ለአቂዳችሁ ማገር ልትሆናችሁ ዘንዳ አላህ سبحانه وتعالى አምጥቶላችኋል። ተዋት እንዳትነኳት፣ በአላህ ምድር ላይ እየተንቀሳቀሰች ትብላ። ብትነኳት ግን አደጋ ይደርስባችኋል፣ አሳማሚ የሆነ ቅጣት ይደርስባችኋል አለ። ማን? ነቢዩላህ ሷሌህ ዓለይሂ ሰላም፣ የአላህ ሰላም በሱ ላይ የሆነና እንግዲህ ይኸው ነቢያቶች በተከታታይ ስትመለከታቸው دعوا قومهم إلى العقيدة وأنذروهم عن الشرك ከሽርክ አስጠነቀቁ። አላህን ብቻ ተገዘዋል። ይህ ሁሉ ማዕናው ምንድን ነው ብትለኝ፣ هي كلمة لا إله إلا الله قولوا لا إله إلا الله تفلحوا፣ لا إله إلا الله በሉ ይሳካላችኋል።
ላኢላሃ ኢለላህ በሉ ትድናላችሁ። ላኢላሃ ኢለላህን ያዙ፣ ጠንክራችሁ ያዙ፣ ጀነትን ትወርሳላችሁ። የመላእክተኛው ጥሪ፣ የመላእክተኞች ጥሪ፣ የነብያቶች ጥሪ። እኛ የነብያቶች ተከታይ ነን። ወደ አቂዳ ካልጠራህ፣ ወደ ተውሂድ ካላባበልክ፣ ሰዎችን ካልጋበዝ፣ እየወደቅክ እየተነሳህ፣ ተመችቶ ሳይመችህ፣ ታመህም በጤንነትህ ሁል ደስ ብሎትም ደስ ባይላቸውም ወደ አቂዳ ካልጠራን እምኑ ላይ ነው እኛ የነብዩ ተከታይ የምንሆነው? እምኑ ላይ ነው እኛ የነብያት ወራሽ የምንሆነው? አዩሃ المسلمون عباد الله انتبهوا لهذا። በደንብ ንቁልኝ፣ በደንብ ያዙ፣ በደንብ ያዝልኝ ይህንን። እሺ ሀቢቢ። አዎ አሁንም ይላል አላህ Subhanahu Wa Ta'ala ወኢላ መድየና አኻሁም ሹዓይብ ወኢላ መድየና አኻሁም ሹዓይባ ቃለ ያ ቀውም اዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ። ወደ መድየን ህዝቦችም ላክን አለ። ወንድማቸውን የዘር ወንድማቸውን ሹዓይብን ላክንላቸው አለ። ምን አለ እሱም ሂዶ ቃለ ያ ቀውም اዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ፣ ህዝቦቼ ሆይ ወገኖቼ ሆይ አላህን ተገዙ፣ ከአላህ ውጭ በትክክል የምትገዙት የላችሁምና። ቀድ ጃአትኩም በይነቱ ሚን ረቢኩም ፈአውፉ ልከይለ ወልሚዛን ወላ ተብኸሱ الناس አሽያአሁም ወላ ቱፍሲዱ ፊል አርድ ባዕደ ኢስላሒሃ ዛሊኩም ኸይሩን ለኩም ኢን ኩንቱም ሙእሚኒን። ምን አላቸው? ህዝቦቼ ሆይ ስፍርንም ሙሉ፣ ስፍርንም አሟሉ፣ እንዳታጓድሉ፣ ሚዛንንም የሰዎችን መብት እንዳታጓድሉባቸው አለ አላሁ ስብሓነሁ ወተዓላ። በማን አንደበት ነው የተነገረው? በማን ነው የተነገረው ይሄ ንግግር? በነብዩላህ ሹዓይብ ዓለይሂ ሰላም። ስፍርን እንዳታጓድሉ፣ ሚዛንንም እንደዚሁ የሰው ሐቅ አታጓድሉ አለ። ማንኛውም ወላ ተብኸሱ ናስ አሽያአሁም፣ ሰዎችን አታጉድሉባቸው መብታቸው። እየገበየህ ነው፣ ባለ ሱቅ ነህ፣ ሚዛንህን በደንብ አድርገህ ሙላ። እየሰፈርክ ነው፣ ስፍርህን አሟላ። የሰው መብት አትርገጥ፣ ሰው መብት ላይ አትውጣ፣ አትሸጋገር፣ አደራ ሰዎችን እንዳታጉድሉባቸው ብሎ ህዝቦችን ምክር ሰጠ ማለት ነው። ማን? ነብዩላህ ሹዓይብ። ተመልከቱ፣ ወደ ዓቂዳ ነው ጥሪው፣ ወደ ተውሂድ ነው ጥሪው፣ ወደ ተውሂድ ነው። የእናትና የአባትን ሐቅ ያስተምራሉ። አዎ። የሚስትን ሐቅ ያስተምራሉ እንደታ፣ የልጅን መብት ያስተምራሉ፣ በጣም ያደርጉታል፣ ያስተምራሉ። ዋናው ትምህርት ግን ዓቂዳ ነው። ይሄው የነብያት ጥሪ እኮ ተነጋገር። ይሄው መስመሩ ይሄን ይመስላል። ወኢዝ ቃለ ኢብራሂሙ ሊአቢህ ወቀውሚህ ኢኒ በራኡን ሚማ ተዕቡዱን ኢላ አለዚ ፈጠረኒ ፈኢነሁ ሰየህዲን። ወኢዝ ቃለ ኢብራሂሙ ለአቢህ ወቀውሚህ፣ ኢብራሂም ያለውን አስታውስ ለአባቱና ለወገኖቹ ምን አለ? ኢኒ በራኡን ሚማ ተዕቡዱን፣ እኔ እናንተ ከምታመልኩት የራቅኩ ነኝ አላቸው። እኔ ንጹሕ ነኝ የለሁበትም አላቸው። ጣዖታትን ሰብስበው ያመልካሉ። አባታቸው የነብዩላህ ኢብራሂም አባት አንዱ አጋፋሪ ነው ለጣዖት። ታው አባቴ ሆይ እባክህ፣ ታው የኔ አባት እባክህ፣ አላህ አንተ ዘንድ ላንተ ያልሰጠውን እውቀት ለእኔ ሰጥቷል። ልጅ ነው ብለህ አትናቀኝ፣ ስማኝ አባቴ እባክህ ተው፣ ወጣት ነው ልጅ ነህ አትበል፣ አባቴ ተቀበል። يا أبت يا أبت يا أبت እያሉ ለመኑ፣ አስተማሩ፣ ለመኑ፣ አስተማሩ። ይኸው ነብዩላህ ኢብራሂም إني براء مما تعبدون፣ እኔ እናንተ ከምታመልኩት ከባዕድ አምልኮ የራቅኩ ነኝ አሉ። إلا الذي فطرني أي خلقني፣ ያንን የፈጠረኝን ጌታ እንጂ ሌላ አልገዛም አሉ። ማን? ነቢዩላህ ኢብራሂም። ተመልከት። وجعلها كلمة باقية في عقبه لعلهم يرجعون። ይችን ቋሚ ትውልዱ ውስጥ ቀሪ ንግግር አደረጋት። አንጥሮ ሀብት ማናት እሷ? لا إله إلا الله። እኔ ንጹሕ ነኝ እናንተ ከምታመልኩት إلا الذي فطرني ማለት لا إله إلا الله፣ لا إله إلا الله ማለት ነው። أيها المسلمون عباد الله፣ እነዚህ የነቢያት ዋና ዋና፣ እነዚህ የነቢያት ፊት ለፊት ተጠሪ፣ እነዚህ የነቢያት እንቁ የሆኑት ታላላቅ ነቢያቶች ሁሉ ይህንን ያስተማሩ። ምንን? አቂዳ። አቂዳ። ዛሬ ላይ ብዙ ዳዕዋዎች አጀማመራቸው በጣም የተበላሸ ነው። ነቢያቶች በጨረሱበት ይጀምራሉ። የእናት የአባት ሐቅ ጠብቅ፣ አባትህን አንከባክበው፣ እናትህን ጡራት፣ ጎረቤትን አደራ፣ ይህንን እያሉ ይነግሯቸዋል። ህዝብ ደግሞ አብዛኛው ጎረቤት ያቆሰለው ነው። ንገርልኝማ እያለ ያዳምጣል በደንብ።
ወይ አባት ነው ልጁ በድሎታል፣ አቦ ንገርልኝማ ይላል። ና ልጄ የዛሬው ዳዕዋ በጣም ይጣፍጣል። እናትም የእናትን ሐቅ አንተ ወጣት ሆይ ጠብቅ። አዎ ስለ እናት ነው ዛሬ የምነገረው። እማማም ደስ ይላቸዋል። ነገር ግን አታድርጉት አይደለም፣ ይደረጋል። አዎ የእናት የአባት ሐቅ ይጠበቅ። አዎ ሽማግሌ የሚከበር። አዎ ለሕፃን የሚታዘን። አዎ ለሴት የሚታዘን። አዎ እንክብካቤ ጎረቤትን ሐቅ እንጠብቅ እንደታ። ይሄ በደንብ መደረግ ያለበት ነገር ነው። ግን ሐቁላሂ ሙቀደሙን ዐላ ጀሚዕ ልሕቁቅ፣ ከማንኛውም መብት የአላህ መብት ቅድሚያ ይሰጠዋል። መጀመሪያ የአላህን መስመር እናስተካክል። መጀመሪያ ሰዎችን ከጌታቸው እናገናኝ። መጀመሪያ አላህ በብቸኝነት ይመለክ። መጀመሪያ ዶሪህ ይፍረስ። መጀመሪያ ቀብር ማምለክ ይቅር። መጀመሪያ እነ አድባር እነ ጨሌ እነ ቆሌ ይቆረጡ። መጀመሪያ የጠንቋይ ሲኒ ይሰበር። ይህንን ነው እያልን ያለ ነው። መጀመሪያ አድሩሶች ይደፉ። እምን ላይ ያሉት ወደ ዶሬ የሚሄዱ አድሩሶች ይደፉ። ይህን እናያልነው። ይሄ ይቅር። ይሄ ሲቀር የአላህ ሐቅ ይስተካከላል። ለአላህ ያለን ሐቅ ማስተካከል ስንጀምር፣ እምንገዛውን ጌታ ስናውቀው፣ እምንፈራውን አምላክ ስናውቀው፣ የሚያበላ የሚያጠጣልን ጌታ ስናውቀው፣ ጎረቤትህን ፍራ ትንሽ መንገድ ብቻ ነው የሚጠበቅብህ። አላህን ይፈራላ፣ አውቆታላ። ልዕለ ኃያሉን ጌታ አውቆታላ። ጌታውን ያላወቀ፣ አላህን የማይፈራ፣ የፈጠረውን በጥንቃቄ የማይገዛ ይሄ ምን ትለዋለህ አንተዬ? ይሄ ጎረቤት ሐቅ ይፈራል? ይሄ ለመዝረፍ ይመለሳል? ይሄ ለማጭበርበር ይመለሳል? ይሄ ለመግደል ጥንቃቄ ይኖረዋል ብለህ ታስባለህ? አላህን የወነጀለ፣ አላህን ያመፀ፣ በጌታው ላይ የሚያጋራ፣ ለጅን የሚገብር፣ ለጨሌ የቆመ፣ ለአድባር የቆመ፣ ለወገርት ለምን ለስንት አይነት አምልኮ ብጥብጥ ብሎ ጭንቅላቱ እንዴት አድርጎ አላህን ይፈራል? ኢተቂላህ ብትለው ይሰማሃል እንዴ? ስለዚህ መጀመሪያ ቀዲም ሐቅ አላህ፣ የአላህን ሐቅ ቅድሚያ ስጥ። ይሄንን ነው የምንለው። አዩሃ ልሙስሊሙነ ዒባደላህ ተዓለሙ ወዓልሙ፣ ተማሩም አስተምሩም። ادعوا الناس إلى هذا الطريق إلى هذا السبيل سبيل المرسلين፣ ወደዚህ ጎዳና ወደ ነቢያቶች ጎዳና ጥሪ አድርጉ። أيها المسلمون عباد الله ويا أيها الشباب፣ ይሄ የነቢያት ጥሪ ነው። هذه الدعوة وظيفة الأنبياء والمرسلين፣ የነቢያቶች ጥሪ ናት። የነቢያቶች አደራ ናት። ነቢያቶች የተደበደቡለት ጎዳና፣ ነቢያቶች የተሰደዱበት ጎዳና ነው። ስለዚህ ይህን ጥሪ ያዝልኝ። የነቢዩን ዓለይሂ ሰላቱ ወሰላም ልጨምርልህ። ረሱሉ ዓለይሂ ሰላቱ ወሰላም ፊማ ረዋሁ አልኢማሙ አልቡኻሪዩ ረሒመሁላህ ፊ ሰሒሕ እንዲህ ብለው የዘገቡት አለ። ነቢዩ ዓለይሂ ሰላቱ ወሰላም ከተበ ኢላ ሂረቅል ዐዚም ሩም፣ ወደ ሮሙ ንጉሥ ወደ ሂረቅል የሚባለው ደብዳቤ ጻፉ ነቢዩ ዓለይሂ ሰላቱ ወሰላም። ደብዳቤውም እንዲህ ይላል። ምን ይላል? بسم الله الرحمن الرحيم من محمد عبد الله ورسوله إلى هرقل عظيم الروم وسلام على من اتبع الهدى أما بعد فإني أدعوك بدعاية الإسلام أسلم تسلم يؤتك الله أجرك مرتين فإن توليت فإن فإن عليك إثم الأريسيين. وقرأ رسول الله صلى الله عليه وسلم قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله። ነቢዩ ዓለይሂ ሰላቱ ወሰላም ይህንን አነበቡ። ምን ይላል ደብዳቤው ላይ ያለው? ከሙሐመድ ከአላህ መልእክተኛ ከአላህ ባሪያ ከሆነው ከሙሐመድ ይላል። ሚን ሙሐመድ ብን ዓብድላህ አይደለም፣ እብን ዓብድላህ አይደለም፣ ሚን ሙሐመድ ዓብድላህ የአላህ ባሪያ ከሆነው ከሙሐመድ ከመላእክተኛው ከሙሐመድ ወደ ሮሙ ንጉሥ ወደ ሂረቅል ወደ ታላቁ ንጉሥ ይላል። ሰላም ትክክለኛውን ቅኑን መስመር ለተከተለ ሰላም ይገባው ይላል ደብዳቤው። አማ ባዕድ ከዚህ ቀጥዬ የማሳስብህ ነገር ቢኖር ይላል። እንግዲህ የሮም ንጉሥ ማለት ሄረቅል ማለት የክልል ገዢ አይደለም። እንደ ዘመናችን የጥቃቅን ሀገራት እንደ ኢትዮጵያ፣ እንደ ኬንያ፣ እንደ ሱዳን ተቆራርሶ ያለችን ሀገር የሚያስተዳድር አይደለም። የሮም empire ማለት ሮማንያ الإمبراطورية اليمانية قد أحكمت سيطرتها على الشرقي الأوروب፣ የአውሮፕን ምስራቁን ክፍል ሙሉ ተቆጣጥራለች። إضافة إلى تركيا እስከ ቱርክ ድረስ፣ ومصر ግብፅን ጨምሮ፣ والشام ሲሪያን ጨምሮ ሻም ምድሮችን ይህን ሁሉ አካቶ ሲያስተዳድር ነበር። በአሁን ሰዓት 60 70 መንግስታት ይሆናል። ለዚህ ንጉሥ ነው ደብዳቤ የጻፉት ነቢ ዓለይሂ ሰላቱ ወሰላም። ያ አላህ፣ አላህ ነቢዩ ዓለይሂ ሰላቱ ወሰላም ጻፉለት። ምን አሉት? ሰላሙን ዐላ መን ኢተበዐል ሁዳ አማ ባዕድ፣ ከዚህ ቀጥዬ የምነግርህ ቢኖር በደንብ ከልቦና አዳምጠኝ ማለታቸው ነው። አስሊም ተስለም፣ እስልምናን ተቀበል ሰላም ትሆናለህ አሉ። እስልምናን ተቀበል ይሳካልሃል አሉ። ይችን ማዕናዋን አላሰባትም፣ ይችን ትርጉሟን አልተረዳም። ነገር ግን ሰዎችን ከሰበሰበ በኋላ እንዴት ነው አላቸው። ሒምስ ነው የሰበሰባቸው ይባላል። ሒምስ ማለት የሲሪያ ሁለተኛ ከተማ ናት ከዲምሽቅ ቀጥላ። እዛ ነው የሰበሰባቸው። ትልቅ ስታዲየም ውስጥ ሰበሰበና በሩን ቆልፉልኝ አለ። ዙሪያውን የስታዲየሙ ተዘጋ፣ አዳራሹ ማለት ነው። ቆለፈ። ምክንያቱም የሆነ ነገር ድንገት ፊትና ሊነሳ ይችላልና። አንድ ነገር ልንገራችሁ ሮማውያን ሆይ፣ እናንተ ሮም ባለስልጣን ሆይ፣ ለመሆኑ ስልጣናችሁ እንዲቆይ ትፈልጋላችሁ አለ። አዎ እንዴት እንፈልጋለን። ይህ ግዛታችሁ እንደዚህ እንደሰፋ እንዲቀጥል ትፈልጋላችሁ? አዎ ደብዳቤ መጥቶልኛል፣ ነብይ ነኝ ብሎ የተላካለ እሱን እንከተላላቸው። አ አ አ አ ቀየረ እምነቱን፣ ቀየረ እምነቱን። ድድድድ ሊወጡ ሩጫ እንዳለ ሲሄዱ ፈወጀዱሃ ሙግለቃ፣ ሁሉም በር ተዘግቷል። ተመለሱ ተመለሱ ተመለሱ፣ እኔ እኮ የእናንተን እምነት ላይ ያላችሁን ጥንካሬ ልፈትሽ ፈልጌ እንጂ እምነቴን ቀይሬ አይደለም አላቸው። ተመለሰ። አየህ፣ መጀመሪያ የእነሱን አስተያየት ሁኔታቸውን ሲያጠና ፊትና የሚያስነሱበት መሆኑን ፈራ። ለስልጣኑ ብሎ ግን ቀደመ፣ አሰልጣ ስልጣኑን አስቀደመ ይላል። ይሄ ነው ያለ ጥቅሱ ላይ ያለው፣ ሐዲቱ ላይ ያለ ይሄ ነው። ነገር ግን ይችን ዒባራ በደንብ አድርጎ ቢያስተነትናት ኖሮ የፈለጉትን ይሁን። አስሊም ተስለም። ማን ይሄን ያለው? ነቢዩ ዓለይሂ ሰላቱ ወሰላም። አስሊም ተስለም፣ እስልምናን ተቀበል ሰላም ታገኛለህ ብለውት ነበር። እስልምናን ያገኘ ወላሂ እስልምና የበላይ ያደርጋል እንጂ ከስልጣን አያወርድም። እስልምናን የያዘ የበላይ ነው። እስልምናን ያገኘ ደስተኛ ነው። እስልምናን የያዘ ምን ቀረው? እስልምናን የያዘ ሁሉ ተሟልቷል። እስልምናን የያዘ ሁሉ በእጁ ሁሉ በደጁ። እስልምና የመንፈስ እርካታ፣ የስጋ ምግብ፣ የሁሉም ምግብ ነው እስልምና። ወላሂ አስሊም ተስለም። ይህ ለእኛም ራሱ ትእዛዝ አለው። አስሊም ተስለም፣ እስልምና በደንብ አድርገህ ሰላም ታገኛለህ። ሰላም ያጡ አገራቶች፣ ሰላም ያጡ ምድሮች፣ ሰላም ያጡ ሰዎች፣ ሰላም የሌላቸው አገራቶች እስልምናቸውን በደንብ ስላልያዙ ነው። አስሊም ተስለም። እንደው ለሄረቅል ብቻ አድርገህ አይለጠፍም። እሺ፣ አስሊም ተስለም፣ እስልምናን አሳምረህ ያዝ፣ ሰላም ታገኛለህ አሉ። ሰላም ታገኛለህ። አስሊም ተስለም ዩእቲከ አላሁ አጅረከ መረተይን፣ ደመወዝህን ሁለት እጥፍ አላህ አድርጎ ይሰጥሃል። አህለል ኪታብ ነው። ሚን አህለል ኪታብ ስለሆነ ወደ እስልምና ሲመጣ ሁለት እጥፍ ነው የሚያገኘው። ሁለታችን እጥፍ ድርብ ይሄን ታገኛለህ አሉ። ፈኢን ተወለይተ፣ እምቢ ብትል ጀርባ ብትሰጥ ግን አሉት ነቢ ዓለይሂ ሰላቱ ወሰላም፣ ደብዳቤው ላይ እኮ ነው። እምቢ ብትልና ጀርባ ብትሰጥ አሉት ፈኢነ ዐለይከ ኢስመ ላሪስይን፣ የገበሬዎቹ ከኋላ ያሉት ህዝቦች አንተ ተጠያቂ ነህ፣ የእነሱን ወንጀል ተሸክመህ ትወርዳለህ አሉት ነቢ ዓለይሂ ሰላቱ ወሰላም። ለእነዚህ ሁሉ ተጠያቂ ነህ አሉት። ማን? ነቢዩ ዓለይሂ ሰላቱ ወሰላም። ከዚህም ላይ የምትወስደው ፊቅህ አለ። ለካ መሪ፣ ለካ ከፊት ያለ ሰው ጥፋት ባጠፋ ጊዜ የሁሉም ወንጀል ተካፋይ ነው ማለት ነው። አዎ ጠንቀቅ። انتبه انتبهوا انتبهوا انتبه أيها الأخ أيها الأخ السلفي፣ በደንብ ተጠንቀቅ። አንተ የጥፋት ምንጭ፣ አንተ የጥፋት መነሻ፣ አንተ የወንጀል መነሻ፣ አንተ የዓቂዳ የብልሽት መነሻ እንዳትሆን እንዳትሆን። ለዚህ ነው እንግዲህ ሙብተዲዓዎችን ተመልከታቸው። ጽፈው ተናግረው ህዝብ አበላሽተው አጥመው ለእንጀራቸው ኖረው ለኑሯቸው ተገለባብጠው ሄዱ፣ አልተስተካከሉ። ነቢዩ ዓለይሂ ሰላቱ ወሰላም መን ሰነ ፊል ኢስላም ሱነተን ሰይአተን ፈዓለይሂ ውዝሩሃ ወውዝሩ መን ዓሚለ ቢሃ ሚን ባዕድህ ሚን ገይሪ አን የንቁሶ ሚን አውዛሪህም ሸይአ። ነቢ ዓለይሂ ሰላቱ ወሰላም ወንጀል የሰራ ወንጀል የፈጸመ ሰው አሉ ይችን መንገድ ለሰዎች አስተምሮ ለሰዎች አስምሮላቸው የሄደ አካል አሉ እነዛ ሰዎች ይኸው ወንጀል በሰሩት ቁጥር ተጠያቂ፣ የገቢ ምንጭ አለ። ወንጀል የእነሱ ወንጀል ሳያጓድል ድርሻዋል። ለምሳሌ አንዳንድ ሰው ምን ያደርጋል መሰለህ? ወይ ሆቴል ይከፍትና የሴትና የወንድ መዳሪያ የዝሙት ቦታ ይከፍታል። እነዚህ ሰዎች በሰሩ ቁጥር ይሄ ሰውዬ የገቢ ምንጭ አለው፣ ግን አያውቀው ግን አይመለከትም።
እሱ እንጀራው ነው። እሱ ስንት ሺህ ገባ ነው ሰራተኛውን የሚጠይቀው። ግን ሌላ ገቢ ያለው በጎን በኩል። ወንድና ሴትን በስልክም ያገናኛል። ስልኳን ስጭኝ ይላታል። የጓደኛሽን ስልክ እንካ ትላለች። ይሄ ወንድና ያቺ ሴት ዝሙት በሰሩ ቁጥር ተጠያቂ ናት እሷ። ሐራም እየፈለገ ከሆነ ይሄንን ካወቀች ማለት ነው። ተግባባን አይደል? አዎ፣ ሐራምን መስመሩን የጀመረ፣ መስመሩን ያሳየ፣ ለሰዎች ያመላከተ፣ ለሰዎች ያመቻቸ በጣም አደጋ ነው፣ ተጠያቂ ነው የምንሆነው። ለዚህ ነው እርምጃችን ማነስ አለበት፣ ንግግራችንም ሚዛን ላይ መስፈር አለበት። እንደው የወጣ ሁሉ ምናልባት ላያድን ይችላል፣ መቀመቅ ሊያስገባ ስለሚችል። أيها الشباب، أيها المسلمون عباد الله انتبهوا። ነቢዩ ዓለይሂ ሰላቱ ወሰላም ይህን አነበቡና እንዲህ ይላሉ። قل በላቸው፣ يا أهل الكتاب እናንተ የመጽሐፉ ባለቤቶች ሆይ፣ تعالوا إلى كلمة سواء بيننا وبينكم ወደ አንዲት ቃል በእኛና በእናንተ መካከል ታዛዥነቷ እኩል ወደ ሆነችዋ ቃል ኑ። ምንድናት እሷ? ላኢላሃ ኢለላህ ወደምትለው፣ አላህን ብቻ ልንገዛ፣ በአላህ ላይ ላናጋራ፣ እርስ በርሳችን አንዱ ሌላውን አምላክ አድርጎ ላይ ወደዚህ ኑ የሚለውን ጥሪ ይህንን የቁርአን አንቀጽ አነበቡ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ደብዳቤ አቡ ሱፊያን እንዲህ ብሎ ይናገራል። ነበርኩ አለ ሲል ነበር ቀብላ ዩስሊም፣ እስልምናን ከመቀበሉ በፊት ነው። አቡ ሱፊያን ደብዳቤው ሲነበብ እኛን አስገብተውን ፊት ለፊት ቆመን ነበር አለ። የመካ ሰዎችን እየጠየቁን ነበር። ልክ ደብዳቤው ሲነበብ ሁካታ ተፈጠረ። ارتفعت الأصوات ድምፅ ተነሳ፣ ጫጫታ በዛ ይሄ ሲነበብ። የዛን ጊዜ فأمر فأخرجنا አስወጡት፣ አስወጧቸው፣ እነዚህ አረቦችን አስወጧቸው፣ አስወጧቸው ተባለ። እኛን አስወጡ። ልክ ስንወጣ እንዲህ አልኳቸው አለ ለጓደኞቼ፣ قد بلغ عمرو بن أبي كبشة أي أمر محمد يعني محمدا عمرو بن أبي كبشة إلى هذا الحد حتى يخافه بنو الأصفر የሙሐመድ ጉዳይ እዚህ ደርሷል እንዴ አለ። ለካ ሙሐመድ እዚህ ደረጃ ደርሷል፣ ነጮች ይርበተበቱለታል፣ ይጨነቁለታል እንዴ። ይሄ ነገርማ እንዲህ አለ አቡ ሱፊያን። እስልምናን ከተቀበለ በኋላ ነው የሚናገረው። ይሄ እንዲህ አለ፣ والله ما زلت أوقن منذ ذلك اليوم ከዛን ጊዜ ጀምሮ እርግጠኛ ከመሆን አልተወገድኩም ማለት። በምን ላይ? سيظهر هذا الدين أو محمد صلى الله عليه وسلم መሐመድ የበላይነት እንደሚያገኝ መሐመድ እንደሚነግስ ምንም ጥርጣሬ አልነበረኝም። እንደው የቂኔ እየጨመረ መጣ። حتى أدخل الله علي الإسلام እስልምናን እስከተቀበልኩ ድረስ ይላል ነቢዩ ዓለይሂ ሰላቱ ወሰላም። ወሻሂድ ነቢዩ ወደ ምን ጠሩ? ወደ ዓቂዳ፣ ተውሂድ ተውሂድ። تعالوا إلى كلمة سواء بيننا وبينكم ألا وهي كلمة لا إله إلا الله። እዛው ላይ ፈስሯታል አላሁ ስብሓነሁ ወተዓላ። لا إله إلا الله፣ ወደ لا إله إلا الله ነው ነቢ ዓለይሂ ሰላቱ ወሰላም የተጣሩ። أيها الناس عباد الله اتبعوا كتاب الله وسنة رسول الله صلى الله عليه وسلم على كلمة التوحيد وهي لا إله إلا الله። لا إله إلا الله የምትለዋን ቃል እንማራት እናስተምራት በደንብ አድርገን። የነብያት ጥሪ ነው። አቂዳ ሰምተህ እንዳሰለች። አቂዳ የአላህ መብት ስለሆነ፣ የአላህ ዲን ስለሆነ፣ የዲናችን አስኳል ስለሆነ፣ ወጋግራውም ግርግዳውም ስለሆነ፣ ዋልታ ማገሩ አቂዳ ስለሆነ አቂዳ ከሌለ ትርጉም የለህም። አቂዳ ከሌለ ትርጉም የለህም። አቂዳ ከሌለህ ምንም የለህም። ያለ ተውሂድ ምንም ነገር አይሆንም። أيها المسلمون عباد الله የአቂዳን ነገር አደራ። ለዚህም ነው በደንብ አጽንኦት ሰጥተው ኢማሙ ሸውካኒ ነይሉል አውጣር የሚባለው ኪታባቸው ላይ ይናገራሉ። እንደው የሰዎች ሁኔታ ይላሉ በአሁኑ ሰዓት أي رزق أو أي مصيبة على المسلمين فوق هذه المصيبة ከዚህ ሙሲባ የበለጠ እንደው ምን ሙሲባ አግኝቷቸዋል? እናንተ ዑለማዎች ሆይ፣ أيها العلماء وأيها الحكماء وأيها الوزراء وأيها الأمراء እናንተ አገር ገዢ፣ እናንተ አስተዳደሮች፣ እናንተ ዑለማዎች ሆይ፣ እናንተ ዳዒዎች ሆይ፣ ሰው እኮ በሌላ ነገር እየማለ ነው። ምን ሆናቸዋል? ከዚህ በላይ በእስልምና ላይ ምን ጉድለት ይምጣ፣ ምን እንከን ይምጣ ይላሉ። ይሄ ጨንቆና ቃል ነው፣ ለመድ ነው ነው ለመድ ነው። እናቶቻችን፣ አባቶቻችን፣ አክስቶቻችን ምን ብለው ይምላሉ? እንትና መጣች፣ እንደ ፋጡማ መጣች። አዎ፣ ኧረ እነንየን አይባልም ይባላል። እንትና መጣች፣ አዎ፣ ኧረ ማነው በዛ ሀገር የሚባለው? አጅባር፣ በአጅባር ዙሪያ የለም ማለት ነው። የለም የሚማልበት፣ የለም የሚባልበት ቤተሰቦች አክስቶች፣ አጎቶች፣ አያቶች፣ ወንድሞች የሚማማሉበት የላቸውም ከአላህ ውጭ፣ ከአላህ ውጭ። ቃልቾች ነቢያችንን ይላሉ። ነቢይን ወዲኒ ነቢ ወደ አዲስ አበባ ስትሄድ በነብዩም አይማልም፣ በነብዩም አይማልም። እደግመዋለሁ፣ በነብዩም አይማልም፣ በጅብሪልም አይማልም፣ በሚካኤልም አይማልም፣ በአማና በአደራም አይማልም፣ በካዕባም አይማልም፣ በእናትም አይማልም፣ በአባትም አይማልም፣ በመሳልም አይማልም። እንደዚሁ በተለያዩ በማንኛውም ሰዎች ባመጧቸው በሸሆቹ አለንጋም ይሁን በሸሆቹ ጋቻም ይሁን በሸሆቹ ረከቦትም ይሁን በጀበናቸው በምንም አይማልም ኢላ ቢላሂ ዐዘ ወጀል በአላህ እንጂ። መን የሕሊፍ ፈልየሕሊፍ ቢላህ አው ሊየስሙት፣ መማል የፈለገ በአላህ ስም ይማል፣ አለበለዚያ ዝም ይበል። ነቢይ ዓለይሂ ሰላቱ ወሰላም ላ ተሕሊፉ ቢአባኢኩም ወላ ቢኡመሃቲኩም ወላ ቢልአንዳድ ወላ ተሕሊፉ ቢላሂ ኢላ ወአንቱም ሳዲቁን። ነቢዩ ዓለይሂ ሰላቱ ወሰላም በአባቶቻችሁ አትማሉ፣ በእናቶቻችሁ አትማሉ፣ በቢጤዎችም አትማሉ አሉ ነቢ ዓለይሂ ሰላቱ ወሰላም። እናቴ ትሙት አትበል፣ አትራግም። የእናቴን አጥንት አትበል አይባልም። አባቴ ሙት አትበል፣ የአባቴ አጥንት ይውጋኝ አይባልም። የሞተ ከሆነ እንደዛ ነው የሚለው። እናቴ አጥንት ይውጋኝ፣ አባቴ አጥንት ይውጋኝ፣ የወንድሜ የአጎቴ የአክስቴ አይባልም። በሰው አይማልም። አለቀ። አይማልም በሰው። ነብዩ ናቸው ያሉት፣ እኔ አይደለሁም። አዲስ የመጣ የዋሃብያም አይደለም። ኪታቡ ኪታብ ነው። ሐዲሱ ሐዲስ ነው። የነብዩ ትእዛዝ ነው። ያዘው። ሰዎችን እየጠላን አይደለም። ነብዩን እየናቅን አይደለም። መላኢካ እየጠላን አይደለም። ጅብሪልንም እንወደዋለን፣ ሚካኤልንም እንወዳለን፣ ነቢያትን እንወዳለን፣ ሷሊሆችን እንወዳለን፣ ዑለማዎችን እንወዳለን። ግን አትማሉባቸው ብለዋል ነብዩ። አለቀ ደቀቀ፣ በቃ ሌላ ምንም የለም። ብትፈነቅል፣ ብትቆፍር፣ ብትሰነጥቀው፣ ብታአውለው፣ ብታሻሸው፣ ብትበይደው ወዴትም አይሄድም። ወላሂ ወዴትም። እንደ አቡበክር እንደ ከነብዩ በላይ የሚወደዋል እንዴ? ኧረ ነብያችንን ብሎ እኮ አያውቅም። አንተ ከአቡበክር በላይ ነብዩን ትወዳለህና ነው። ሊማዛ ተህልፍ ቢነቢይ ሰለላሁ ዐለይሂ ወሰለም? መውደድህን ነው የሚያሳየው። ሀታ ነብዩ ሀታ በል ጥሩ ከሆነ ነብዩን ተከተል፣ ስገድ ይሰግዳሉ፣ ጀማዓ ላይ ቁም፣ ጥሩ ነው። ኪታብ ቅራ፣ ዳዕዋ አድርግ፣ ተስተካከል፣ አስተካክል፣ ራስን አስተካክል። የነብዩ ወዳጅ እንደዛ ነው። የነብዩ አፍቃሪ በስማቸው መማል አይደለም። ሰው ብዙ ጊዜ የሚምለው፣ ሰው ብዙ ጊዜ ወደ መሐላ የሚሄደው በምንድን ነው? የሚወደውን አክብሮት በመስጠት ነው። ላ እንደዛ አይደለም የሚሆነው። ታው ነቢዩ ዓለይሂ ሰላቱ ወሰላም ላ ተሕሊፉ ቢአባኢኩም ወላ ቢኡመሃቲኩም፣ በእናቶቻችሁም በአባቶቻችሁም እንዳትምሉ፣ ወላ ቢልአንዳድ በቢጤዎችም አትማሉ። ንድ ብላችሁ በያዟችኋቸው ተመሳሳይ ለአላህ ሱብሓነሁ ወተዓላ በእነሱም እንዳትምሉ። ሸሆቹን ወደ ዲን ነቢ ነቢያችንን የቦረና ሙሽራ የቦረና ጌታ ደገርም አብዱል ቃድር ጀይላኔን ኧረ አህመድ አልበደዊ ይሁንብኝ፣ ኧረ ኢብራሂም ድሱቂ አህመድ ሪፋዒ አይማልም፣ አይማልም። በእነዚህ ሁሉ አይማልም፣ አይማልም። በአላህ እንጂ አይማልም። ወላ ተሕሊፉ ቢላህ በአላህም ደግሞ እንዳትምሉ ኢላ ወአንቱም ሷዲቁን እውነተኛ ሆናችሁ እንጂ ውሸታችሁን በአላህ ስም አትማሉ። ግን ወላሂ የሆነ በሬ ወለደ ብለህ ብትዋሽ ይሻላል እንደው ነብያችንን የሆነች ላም ወለደች ከምትል። ላሚቱ ወልዳለች፣ እውነት ነው። በሬ አይወልድም፣ ውሸት ነው። ውሸትህን በመሐላ ነው ያጠናከርከው። ሁለት ወንጀል ነበረብህ። በሬ ወለደ ውሸት ነው፣ አንድ በል። ወላሂ ብለህ አጠነከርከው፣ ሁለት ወንጀል። ላም ወለደች፣ እውነት ነው፣ ላም ትወልዳለች። ነብያችንን አለ አንድ ነው ጥፋቱ አይደል? ግን ይሄንኛው ያመዝናል። የትኛው ነው የሚያመዝነው? ላም ወለደች ነብያችንን የሚለው ወንጀሉ ያመዝናል። ወላሂ በሬ ወለደ ከሚለው ይሄ ሐራም ነው፣ ውሸት ነው። ይሄንኛው ሽርክ ነው። ተመልከት፣ ወንጀልን ማወዳደር እንወቅበት። ኪታብ ስትቀራ ከኪታብ ስትገናኝ ነው። ሰው እኮ ውይ በነብዩ መማል እስከዚህ ድረስ ወንጀሉ አይደለም። ነብዩ ዓለይሂ ሰላቱ ወሰላም ነግረውናል። ስለዚህ እንትን ማለት ይሄ ማለት ማላ ማለት አክብሮት ነው፣ ተዕዚም ነው፣ ኹዱዕ ነው፣ ሊማ ቱሒቡ ሑብ ነው። ይሄ ነገር የሚሰጠው ደግሞ ለአላህ ብቻ ነው፣ ለፍጡር አይሰጥም። ለዚህም ነው ይህንን ይናገሩና ሰፋ አድርገው እንዲህ ይላሉ። በጣም የገረመኝ ኢማሙ ሸውካኒ ሰዎች አሉ በአሁን ሰዓት ብትጠራቸው አሉ ናስኪማል ብለህ ብትጠራው ውሸቱን ወላሂ ይልልሃል። አሁን የእሱን ቃል ወሰድክበትም አልወሰድኩም፣ ኧረ ወላሂ አልወሰድኩም በአላህ ስም ከሆነ እስኪ احلف በዛ በእከሌ በሚባለው ወልይ እሱ በሚያምንበት እስኪ በከሌ ማል ቢባል የተከካ ወደ ኋላ የተቀህቃ የተለካ ወደ ኋላ ይመለሳል፣ ያንገራግራል፣ ኧረ ይላል። ሰባት ዘር ይጠፋል። አየህ፣ የመሳል ጊዜ ሰባት ዘር ይጠፋል። በሸሆቹ ዋሽቶ መማል ሰባት ዘር ያጠፋል። በነብዩ መማል ወይም በወልይ በአካባቢው ቁጥብ መማል ሰባት ዘር ያጠፋል። በአላህ ስም መማል ግን ናቅ አደረገ። ተመልከት፣ ማንን ነው ይበልጥ ያዐዘመው? ማንን ነው ይበልጥ ያከበረው? ማንን ነው ይበልጥ የተመለከተው ይመስልሃል? ማን ነው ህዝባችን እየፈራ ያለው? በሌን ነው እየፈራ ያለው? አላህን ነው እየፈራ ያለው? ህዝባችን በበሌ ነው እየማለ ያለው? በአላህ ነው እየማለ ያለው? ይሄ ሸሪዓ ነው እንዴ? ይሄ ሸሪዓ ጋር የሚያገናኘው ነገር አለ? የለም። ላ ሐውለ ወላ ቁወተ ኢላ ቢላህ። አዩሃ ልሙስሊሙን ዒባደላህ፣ ይህን ማህበረሰብ እኮ ነው የምንጋፈጠው። በቀላል አትጋፈጠውም። ምክንያቱም ያደገበት ነው። ምክንያቱም የኖረበት ነው። 60 ዓመት 70 ዓመት ወይ ሁለት ትውልድ፣ ሶስት ትውልድ፣ አምስት ትውልድ ያለፈበት ነው። እንኳን እንደዛ አይነት እንኳን ያደገበትን እንኳን ያረጀበትን ጸጉር እንኳን መንቀል እኮ የሰው ልጅ ያሳምመዋል አንተዬ። ስለዛ አንተ ሕክምና ሰጪ ነህ። ቢያቁነጠነጠው እየወጋህ ነው፣ መርፌ እየወጋህ ነው፣ እየሰጠህ ነው መድኃኒት። ቢመርም የግድ መስጠት አለብህ። ይሄ የግድ ነው። ይህንን በደንብ አድርገን እናያዝ። አዩሃ ልሙስሊሙን ዒባደላህ፣ በደንብ ተጠንቀቁ፣ በደንብ አስጠንቅቁ። የዓቂዳን ነገር አደራ፣ የተውሂድን ነገር አደራ። ማህበረሰባችን ለጨሌ እየገበረ ያለበት ሁኔታ ነው ያለው። አረ ጨሌ እየተወነው ጨሌ ቢተው ሌላ ዘመናዊ ጨሌ ውስጥ ይገባሉ። ከጨሌ ወደ ጨሌ ጨሌው ተቀየረ እንጂ ምን ለውጥ አለ? ምን አዲስ ነገር መጣ? ከጨሌ ጨሌ ይሄዳል። የሆነ ነገር ስታወጣው ከምን ከዶሪ ስታወጣው ዲሞክራሲ ዶሪሁ ውስጥ ይገባልሃል። እንደገና መልሶ አሁንም መገለባበጥ ነው። ካልሰለጠነ ከኋላ ቀረ ሽርክ ወደ ሰለጠነው ሽርክ እየገባ ነው። ይሄ ነገር እንዳይመጣብን ጥንቃቄ ይኑር። እናስተምር በደንብ። ወደደኝ፣ አከበረኝ፣ ተቀበለኝ፣ አወደሰኝ እንደዛማ የለም እንዳትጠብቅ። የነቢዩ ዓለይሂ ሰላቱ ወሰላም ወራሽ እስከሆንክ ድረስ፣ የነቢያት ተከታይ እስከሆንክ ድረስ እያስተማርክ እየሰደቡ እያዋረዱ ሌባ እያሉ አጭበርባሪ፣ አምታች፣ አስመሳይ፣ ቀጣፊ፣ ዱርዬ፣ ደግሞ ወጣት ገና ጥሬ ጭንቅላቱ ያልበሰለ ልጅ የሚንቀዠቀዡ ዑለማ የሚዳፈሩ ለሰው አክብሮት የሌላቸው የሌላ አይነት ስም ያዘንቡብሃል። ይዝነብ፣ ችግር የለም አብሽር። ጥላው እኮ አላህ ዘርግቶልሃል። ጥላውን አላህ ዘርግቶልሃል። ምንም አያገኝህም ወንድምዬ። አንተ የነቢይ ዓለይሂ ሰላቱ ወሰላም ተከታይ ነህ። አንድ ታሪክ ልንገርህማ። ነቢዩ ዓለይሂ ሰላቱ ወሰላም ለማ ነዘለ ዐለይሂ ወአንዚር ዐሺረተከ አልአቅረቢን፣ የቅርብ ወገኖችህን ዘመዶችህን ምከር አስጠንቅቅ የሚለው አንቀጽ በመጣባቸው ጊዜ ረሱል ዓለይሂ ሰላቱ ወሰላም ነብዩ ትእዛዝ መጥቶ መተኛት የለ ነብዩ ጋር ነብዩ ዘንድ ትእዛዝ መጥቶ መዘናጋት የለ፣ ቆይ ኋላ ደርሰዋለሁ የለ፣ ወጣሉ ነቢዩ ዓለይሂ ሰላቱ ወሰላም። ወአንዚር ዐሺረተከ አልአቅረቢን የቅርብ ወገኖችህን አስጠንቅቃቸው መሐመድ የሚለው አንቀጽ በመጣ ጊዜ ሄዱ። ቀጥ ብለው ወደ ሶፋ ተራራ ላይ ወጡ። ሶፋ ተራራ ላይ ወጡና እንዲህ አሉ፣ ያ ሶባሃ ያ ሶባሃ ያ ሶባሃ ያ ሶባሃ አሉ። እሪ እንደምንለው ነው እኛ ሀገር ላይ። ኧረ ህዝብ ወይ ወገን ተላለቀ፣ ሰው አለቀ፣ ሰው ተጋደለ፣ ድረሱኑኑ ገላግሉ ለማለት ጥሪ ስታደርግ እንደዚህ ነው። አደገኛ ነገር በሚፈጠርበት ሰዓት የሚጮህ ጥሪ ነው። ምን የሚለው? ያ ሶባሃ ዋ ሶባሃ ያ ሶባሃ ያ መሳ። ይህ አይነት ጥሪ አለ። ይህን ሲጠሩ ማን ነው የተራራ ላይ ያለው? መን ሀዘ ረጁል አላ ሀዘ ልጀበል ጀበል አሶፋ፣ ሶፋ ተራራ ላይ ያለው ማን ነው በሉ ተባባሉ። ቃሉ ኢነሁ ሙሐመድ፣ ኧረ ሙሐመድ ነው አለ ከፊል። ሙሐመድ ነው እንዲያው ሙሐመድማ ዝም ብሎ አይጮህም። ቁም ነገር ከሌለ ዝም ብሎ አይጮህም። ተነስልኝ ያዝልኝ አለ። ጋቢ የሚይዝ ጋቢ እየያዘ፣ ከዘራውን የሚይዝ ከዘራውን እየያዘ ሄደልህ ወደ ነቢ ዓለይሂ ሰላቱ ወሰላም። መሄድ ያልቻለ ሰው እየላከ ባሮች ስብስብ አሉ ነብዩ ጋር። እንደው ግርም ብሎታል። ምን አዲስ ነገር መጣ ነብዩ ዘንድ ከበብ አደረገ። መጡ። አራአይተኩም ለው አኽበርቱኩም አነ ኸይለን አላ ሰፍሒ ሀዘል ጀበል፣ እስኪ ንገሩኝ አሏቸው። እንደው ሰራዊቶች እየመጡላችሁ ነው፣ ከዚህ ተራራ ስር ከጀርባ በኩል ኃይለኛ የማትችሉት ሰራዊት እየመጣ ነው ብላችሁ አንቱም ሙሰድቅየ ታምኑኛላችሁን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቃሉ ነዓም እናምናሃለን፣ ማ ጀረብና ሚንከ ከዚባ ካንተ እውነት አግኝተናን ውሸትን ሰምተን አናቅም። ወፊ ሪዋያ ማ ጀረብና ሚንከ ኢላ ሲድቃ ካንተ እውነትን እንጂ አግኝተን አናቅም፣ አንተ በውሸት አትጠረጠር፣ ሰራዊት መጣ ብለህም እንዴት አናምነህ አሏቸው። ስለዚህ أنذركم بين يديكم عذاب شديد፣ بين يدي عذاب شديد፣ እፊት ለፊታችሁ ብርቱ ቅጣት እየጠበቃችሁ ነው። قولوا لا إله إلا الله፣ لا إله إلا الله በሉ አሏቸው ነቢ ዓለይሂ ሰላቱ ወሰላም። ከሰራዊት በላይ እኮ ነው አንተዬ ጀሃነም፣ ከሰራዊት በላይ እኮ ነው የቀብር ጥያቄ፣ ከሰራዊት በላይ እኮ ነው እፊት ለፊታችን ገና የሚጠይቀን የሚጠብቀን ጥያቄ። أيها المسلمون عباد الله፣ ዓቂዳ ያልያዘ እንዴት እንደሚጠየቅ በነማን እንደሚገረፍ ምን አይነት እሳት ውስጥ እንደሚገባ አላህ እኮ በቁርአን ነግሮናል። ስለዚህ በፊት ለፊታችሁ ከፍተኛ አደገኛ ቅጣት አለ ያናስጠነቅቃችኋለሁ አሉ ነቢ ዓለይሂ ሰላቱ ወሰላም። ይህን ሲሏቸው የራሳቸው አጎታቸው አቡ ለሃብ አለሃዛ ጀመዕተና ተበለክ፣ ለዚህ ነው የሰበሰብከን፣ ተዋረድ አንተ ወራዳ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። አፈር አባት ብላና እንደሚባለው ተበለክ አለሃዛ ጀመዕተና፣ ለዚህ ነው የሰበሰብከን፣ ጋቢውን እያራገፈ ይሄ አላህ ስብሓነሁ ወተዓላ አንዘለ ቀውለሁ ተዓላ ተበት የዳ አቢ ለሀብ ወተብ ማ አግና ዓኑሁ ማሉሁ ወማ ከሰብ ሰየስላ ናራን ዛተ ለሀብ ወምረአቱሁ ሐማለተል ሐጠብ ፊ ጂዲሃ ሐብሉን ሚን መሰድ። ይህ መጣ በራሱ ንግግር አላህ ረገመ። ተበት የዳ አቢ ለሀብ፣ የአቡ ለሀብ ሁለት እጆች ይጥፉ፣ ወተብ ጠፉም ደግሞ ከሰሩ። ሁለት እጆቹ ማንነቱ ጠፋ ማለት ነው። ጠፋ አቡ ለሀብ ጠፋ፣ ከሰረ አቡ ለሃብ፣ ትርፋም አልሆነም አቡ ለሃብ። ማ አግና ዐንሁ ማሉሁ ወማ ከሰብ፣ ንብረቱ አንጥሩ ሀብቱ ልጆቹ አላስጣሉትም። ምን አስጣሉት? ምን ጠቀሙ? አላስጣሉትም አለ አላህ። ሰየስላ ናረን ዛተ ለሀብ፣ እምትንቀለቀል ጀሃነም ውስጥ እምትነድ የሆነች እሳት ውስጥ ይገባል አለ አላህ ሱብሓነሁ ወተዓላ። አይቀሬ ነው። ማንን ነው በዚህ ችብችብ ያደረገው? አላሁ ሱብሓነሁ ወተዓላ አቡ ለሃብ። አቡ ለሃብ ወምራአቱሁ ሚስቱም ትገባለች። ሐማለተል ሐጠብ እንጨቷን ተሸክማ ትገባለች። እሷ ሐማለቱል ሐጠብ እንጨት ተሸካሚዋ ሴትም ትገባለች። በዚህ አይነት መልክም ተቀርቷል። في جيدها حبل من مسد አንገቷ ላይ ገመድ ያላት የሆነች የምን የጭረት ገመድ እንጨቷን ማገዷን ተሸክማ ትገባለች። እባሏ ላይ ታቀጣጥላለች። ለምን? እዚህ ዱንያ ላይ በሽርክ ላይ አግዘው ነበር። ተመልከቱ፣ ዋናው ነብዩ ዓለይሂ ሰላቱ ወሰላም ላይ የደረሰባቸው እንደዛ አድርገው ዳዕዋ እያደረጉ تبا لك ألهذا جمعتنا ይበትንብሃል ሰው። ማን በተነብህ አንተ? ምን ሆነን እኛ? ምን መጣብን እኛ? እውነት ነብዩ ላይ የደረሰ ደረሰብን? ነብዩ ላይ የመጣ ነገር መጣብን? እውነት አጋጥሞናል? እውነት እንቅፋት አለ? አዎ፣ ቢኖርም ትንሽ ነው። ተደብድበሃል፣ በቃ ተደብደብ። አላህ ዲን ነው ወላሂ፣ ሞራል ነው። ሞራል እኮ ነው አንተዬ። እንደው መመታትህ፣ እንደው መገረፍህ፣ መከሰስህ፣ መወቀስህ፣ መታሰርህ፣ መደብደብህ አላህ አያምጣው። መጀመሪያ በዓቂዳ ላይ ከመጣ ግን ወላሂ ሪፍዓ ላንተ ከፍታ ነው። ልንገርህማ አነስ ብኑ ማሊክ ረዲየላሁ ተዓላ እንዲህ ይሉናል። ነቢዩ ዓለይሂ ሰላቱ ወሰላም አለ ከዕለታት አንድ ቀን ذات يوم والنبي صلى الله عليه وسلم جالس حزينا፣ ነቢዩ ከዕለታት አንድ ቀን ተግዘው ቁጭ ብለዋል። ተግዝ ብለዋል። ተግዝ ብለዋል። وقد خضب بالدماء ደም ልቅልቅ ብለዋል። ነቢዩ ዓለይሂ ሰላቱ ወሰላም በደም ተቀባብተዋል፣ ደብድበዋቸው ነቢዩ ዓለይሂ ሰላቱ ወሰላም وقد خضب بالدماء በደም ልቅልቅ ብለዋል። ትግዝ ብለው ተቀምጠው جاء جبريل፣ ጅብሪል መጣ አያቸው። ما لك يا محمد ምን ሆነህ ነው አላቸው። قال فعلوا بي ما فعلوا፣ ቁረይሾች እኮ እኔን የሰሩኝን ሰሩ፣ መቱኛ። ነቢ ዓለይሂ ሰላቱ ወሰላም ደበደቡኛ። መቱ እንዴ? አዎ እንዲህ ነው ያላቸው። أتحب أن أريك آية፣ የሆነ ተአምር ባሳይህ ደስ ይልሃል አላቸው። ጅብሪል ዓለይሂ ሰላም ሊያረጋጋቸው ነው ነቢዩን ዓለይሂ ሰላቱ ወሰላም። አብሽር አብሽር ሌላቸው። እዚህ ላይ አሁን የተረዳኸኝ ነገር አለ። ነብዩ ደም ተቀባብተው ማን أشرف المرسلين፣ إمام القائمين፣ إمام المصلين፣ ኢማሙል ሙጃሂዲን በጣም አዛኝ የሆኑት ነቢይ፣ وما أرسلناك إلا رحمة للعالمين፣ ለሰው ልጆች እዝነት ተምሳሌት የሆኑት ለእዝነት የተላኩት ነቢይ፣ ዛፍ እንኳ ዛፍ እንኳ እንደው እንክብካቤ የማድረግ እንትኑ ያላቸው ነቢ ዓለይሂ ሰላቱ ወሰላም ለእንስሳ ሳይቀር እንትን የሚሉት የሚያዝኑት ነቢ ዓለይሂ ሰላቱ ወሰላም ለእንስሳ እንኳን ለሰው ልጅ ማለት ነው። አዛኙን ነቢይ ደብድበዋቸው፣ ረሱሉን ዓለይሂ ሰላቱ ወሰላም መተዋቸው። የሙርሰሎች ሁሉ አለቃ የሙርሰሎች ሁሉ መሪ የሆኑት ነቢይ ተደብድበው ያዝልኝ። ይሄ አንተ የሞራል ግንባታ ይሆናል። ሞራላቸውን ሲገነባ እንዲህ አላቸው። ማን? ጅብሪል أتحب أن أريك آية፣ የሆነ ተአምር ባሳይህሳ፣ ክብርህም ባሳይህሳ፣ አላህ ዘንድ ያለህን ልቅና የሆነች ጠቆም ባደርገ ትወዳለህ እንዴ አላቸው ጅብሪል። قال نعم أرني፣ አዎ እወዳለሁ አሳይ አሉት መላእክተኛው ነቢዩ ዓለይሂ ሰላቱ ወሰላም ለጅብሪል። قال فنظر ይላል አነስ ብን ማሊክ፣ فنظر جبريل إلى شجرة وراء الوادي፣ ከወንዙ ራቅ ብላ ወደ ውስጥ ገባ ያለች የሆነችን ዛፍ በርቀት አየ። ማን? ጅብሪል ዓለይሂ ሰላም አየና አያህት ያችን ዛፍ አላቸው። አዎ። ادعها ጥራት እንድትመጣ አንተ ዘንድ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። فدعاها ነይ አሏት ነቢ ዓለይሂ ሰላቱ ወሰላም። ነይ ሲሏት فأتت تمشي፣ እንግዲህ ዛፍ መጣ እያዘገመች ቀጥ ብላ መጣች። مرها فلترجع إلى مكانها፣ እዘዛት እዛው እመጣችበት ትመለስ አላቸው። فأمرها فرجعت إلى مكانها፣ ነቢዩ አዘዟት እዛው ተመለሰች። ይህንን አዩና ነቢዩ حسبي በቃኝ፣ አላህ ለካ ይወደኛል እንደዚህ ማለት እንዲህ አይነት ማዕረግ አለኝ እንዲያ ዛፍ አንተዬ ዛፍ አሁን ንግግር አይናገር አይጋገር በቃ ዛፍ ነው አይደል? ዛፍ ነው ና ስትለው መምጣት። ነቢዩ ዓለይሂ ሰላቱ ወሰላም አላህ ተአምር ሰጥቷቸዋል። አላህ እንደዚህ ይወዳቸዋል። በሌለኝ ቢላቸው እኮ ቢሉት ቢጠይቁ እኮ ያደርግላቸዋል። ነገር ግን አዛኝ ናቸው። ረሱሉ ዓለይሂ ሰላቱ ወሰላም ሐስቢ በቃኝ አሉ ነቢ ዓለይሂ ሰላቱ ወሰላም። ያጽናናቸዋል። ይኸው እንደዛ አደጋ ይደርስባቸዋል። ለምንድን ነው ይሄ የመጣው? አቂዳ፣ ተውሂድ፣ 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 ተውሂድ። በተውሂድ ነው። በተውሂድ ተውሂድ ላይ እያደረክ እንደዛ አይነት ጥሪ እያደረክ ዳዕዋ እያደረክ የሚደርስብህን ነገር ዋጥ አድርገው፣ ዋጥ አድርገው፣ ያዝ አድርገው፣ ደረጃህን እየጨመረ የሚሄድ ሰዎችን ለማዳን ነው። እኛ ለምርጫ አይደለም ሰው የምትፈልገው፣ ቁጥርህ እንዲበዛ እኮ አይደለም። ቢበዛ እሰየው፣ ወንድም ቢበዛ ማሻአላህ በጣም ይሁን የሚያስብል ነው። ደስ ይላል፣ ደስ ይላል። በጣም የሚወደድ ነው፣ የሚፈለግ ነው። የሙስሊሞች አንድነት በዓቂዳ ላይ ደስ ይላል። ነገር ግን ሰዎችን በደንብ አድርገህ ዳዕዋ አድርግ። ሰው ላይ ጥመው ይችላል። ነቢዩ ዓለይሂ ሰላቱ ወሰላም ዳዕዋውን ይዘው ሲመጡ እኮ ማህበረሰቡ አዲስ ነገር መጣብን እኮ ነው ያለው። አዎ አሁንም በሸሆቹ አትማል ብለህ ስትናገር ሸሆቹን ይጠላል ነው የሚሉት እንጂ በሸሆቹ አትማል ብቻ አይደለም ያወሩት። ሸሆቹን ይጠላል። በነብዩ አትማሉ፣ ነብዩን አይወዱ። በዚህ ነው የሚነገረው። በነብዩ አትማሉ የምትለዋ ሹብሃ ልታመጣ ትችላለች። ስለዚህ ቶሎ አንተን ለማስጠላት ያደንቁረህ ግዛ ስለሆነ ምን ይሏቸዋል? ነብዩን አይወዱ። ሶላዋት በተንቢሁል አናም አትበሉ። እና አላህ Subhanahu Wa Ta'ala በቁርአን ሶላዋት እንድናወርድ አዞናል። ግን اللهم صل وسلم على سيدنا مولانا محمد وعلى آل سيدنا محمد القائل إنما الأعمال بالنيات اللهم صل وسلم على ተው። ይሄንን አንዱ አወራራጅ ሌላው ተቀባይ ሆኖ ኸይር ቢሆን ኖሮ፣ ጥሩ ቢሆን ኖሮ፣ ሸሪዓ ላይ የሰፈረ ቢሆን ኖሮ፣ ቢጻፍ ኖሮ ሶሃቦች ያውቁት ነበረ። ከነ አቡበክር ይነቀል ነበረ። ኸይር ቢሆን لسبقنا إليه الصحابة፣ ሰሃቢዮች ይቀድሙን ነበር። እነ ኢማሙ ሻፊዒ ባወቁን ነበር። እነ ኢማሙ አሕመድ፣ እነ አቡ ሐኒፋ፣ እነ ኢማም ማሊክ፣ እነ ሱፊያን ተውሪ፣ እነ ሱፊያን ብን ዑየይና፣ እነ ኢማሙ አውዛዒ የመሳሰሉት ያውቁት ነበር። አያውቁት። ይሄ ከየት መጣ? እንደው ከየት መጣ? መጣ አንተው መጣ አመጡት። መብያ ሆነ፣ መብያ ሆነ። በደንብ በነብዩ ስም ሊበላ ሶላዋት ብሎ እንክት አድርጎ ስጋ ተበልቶ ሶላዋት ታው። ይሄ ነው እንደ ፍቅር በልተሃል፣ ለበላህበት ዋጋ ነው የከፈልከው። ታው ድክም እስከሚለው ድረስ ሶላዋት ይላል። ታው ሶላዋት አታውርድ አላልንም። አወራረድ አለው።
አንተ ዙሁር አምስት ረካ ብትሰግድ ሶላት መቅቡል ይሆናል እንዴ? አይሆንም። አራት ሰግጄ ጥሩ ከሆነ አምስት ባደርገው የት ልደርስ ነው አትበል። እንደዚህ አይነት calculation የለም። አራት ስገድ ተብላል፣ አራት ስገድ። ሶላት አውርድ ተብላል፣ አውርድ። አንተም አውርድ፣ እኔም አወርዳለሁ በራሴ። قال النبي صلى الله عليه وسلم በል ለራስህ ዝም እንዳትል፣ ደግሞ ዝም እንዳትል የነብዩ ስም ተነስቶ صلى الله عليه وسلم اللهم صل على محمد وعلى آله። ይሄም በል አንዱ እየመራ ሌላው መቀበል አልተነቀለም፣ መንቁል አይደለም። ሰለፎቻችን ቀደምቶቻችን ደጋጎቹ ለዲኑ አንገታቸውን የሰጡት፣ የተዋደቁት፣ የተጋደሉት፣ ጦር ግንባር ላይ የተፋጠጡት፣ የተጋጠሙት፣ ስንት የደረሰባቸው አላሉም። አንተ የነብዩን ስለማይወዱ አይደለም፣ ለሊት ሲሰግዱ ነበረ። ጊዜ አተውም አይደለም ይሉት ነበረ። እንዴት አድርጎ ነበር እንደ ዑመር እየተንቀሳቀሱ ሶላቱን የሚያቀልጠው? እንዴት ይጨፍር ነበር መንዙማውን እያለው ዑመር። አንተ የኸይር ቢሆን ኖሮ እንደው በዑመር ጡንቻ እንዴት የሚዘል ይመስልሃል አንተ? እንዴት አላህ ማሊኩ እየተባለ ቢዘለል፣ ሰለላሁ ዐለይሂ እየተባለ ቢዘለል እንደው ዑመር ዘሎ የሚጠግብ ይመስልሃል? አልነበረም። ግን ወላሂ አልነበረም። ታው ታው፣ ነብዩን ውደድ፣ አወዳደዱን እወቅበት። ነብዩን አፍቅር፣ አፈቃቀሩን እወቅበት። ነብዩን ተከተል፣ እንዴት መከተል እንዳለበት ተማር፣ እወቅ። ነብዩ ያድናሉ፣ ነብዩ እንዲህ ይላሉ፣ እጄን ይይዙኛል፣ ጥሩ ነገር ያደርጉልኛል፣ ሀጃዬን ያወጡልኛል። ነብዩ መሆኑ ሌላ። አሁንም እዚሁ ላይ ነው የማጠነጥነው። ነብዩ ዓለይሂ ሰላቱ ወሰላም እጄን ያዙኝ፣ አድኑኝ፣ ድረሱልኝ፣ ሀጃዬን አውጡልኝ። መላእክተኛ ይህን አላሉ። ኧረ ስማማ፣ من حديث أبي هريرة رضي الله تعالى عنه فيما رواه الإمام البخاري رحمه الله እንዲህ ይላሉ። አሁን ቅድም ያልኳቸው لما نزل وأنذر عشيرتك الأقربين የቅርብ ወገኖችህን አስተምር አስጠንቅቅ የሚለው አንቀጽ በመጣ ጊዜ በሌላ እንዲህ ብለው ነቢ ዓለይሂ ሰላቱ ወሰላም አስተምረዋል። يا قريش አሉ፣ عم وخاص يا قوم ህዝቦቼ ሆይ ቁረይሾች ሆይ አሉ። በአጠቃላይ ማለት ነው። يا بني عبد مناف፣ يا عباس عم رسول الله፣ አንተ የመላእክተኛው አጎት አባስ ሆይ፣ يا عباس عم رسول الله ويا صفية عمة رسول الله፣ ሶፊያ የመላእክተኛው አክስት ሆይ አሏት። أنقذي نفسك لا أغني عنك من الله شيئا፣ ራስሽን አድኝ አስጢ፣ እኔ አላድንሽም የነቢይ አክስት ስለሆንሽ አትድኝም አሏት። ወላሂ በጣም አጂብ ነው፣ ይገርማል፣ ይደንቃል። ያዝልኝማ አሉ። ቀጠሉና يا فاطمة بنت محمد፣ ፋጢማ የሙሐመድ ልጅ ወይ سليني من مالي ما شئت፣ ከገንዘብ የፈለግሽውን ጠይቅኝ፣ لا أغني عنك من الله شيئا፣ ከአላህ ቅጣት ግን አላስጥልሽም አሏት። ማን? ነብዩ። ለማን? ለፋጡማ፣ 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 ለታላቋ ፋጡማ፣ ለዓልይ ባለቤት፣ ለሐሰን ለሑሰይንና ለፋጢማ፣ በጣም ለምትዝንላቸው ፋጡማ፣ በጣም ለሚወዷት ፋጡማ፣ ለሚያፈቅሯት ለሆነችው ፋጡማ ረዲየላሁ ተዓላ ዐንሃ። የምትገርም እኮ ናት ወላሂ። ሰይዳ ሰይዳ፣ እጀነት ውስጥ የጀነት ሴቶች አለቃ የሆነች ታላቋ ፋጢማ ረዲየላሁ ተዓላ ዐንሃ لا أغني عنك من الله شيئا። አሁን መንዙማ የለና አሁን ሰባት አብልቶ አሁን መውልድ አብልቶ ሶላት የለ ዘካ የለ ዋጅባትን የለ። ነብዩን እወዳለሁ፣ ነብዩ ያድኑኛል፣ ሸሆቹ ያስጥሉናል፣ ሸሆቹ ያድኑናል። እኛ እስከ ሰባት ዘር ያስተምራሉ። የኔ አያቴ መስጂድ ሰርተዋል። የኔ አያት እኮ በስማቸው ይማል ነበር። የኔ አያት እኮ እዛ ላይ ያሉት ናቸው። የፈለጉትን ይሁን የፈለጉት ዶሪ ለምን ድርብርብ ዶሪ አይሰራባቸውም? አያስጥሉም። እንዲያውም ዕዳ ነው ያለባቸው እያወቁ ከሆነ፣ ስሩብኝ እያሉ ከሆነ፣ በህይወት እያሉ ኢቅራር የሚያደርጉ ከሆነ ራሳቸው መስኡል ናቸው። ነብዩ ሸፋ የላቸውም እንደ አላቸው። በሸፋ ቀዳዳ ሌላ ቦታ አትግቡ። من أسعد الناس بشفاعتك يا رسول الله ጠይቋቸዋል ታላቁ ሰሓቢ። ለመሆኑ የአንቱን አማላጅነት አስታራቂነት የሚያገኘው ማን ነው አሏቸው። قال من قال لا إله إلا الله مستيقنا بها قلبه፣ ከልቡ لا إله إلا الله ያለ አቂዳውን የጠበቀ ነው ብለዋል። لا إله إلا الله እያልክ ወደ ተለያየ ወደ ወልጅ፣ ወደ ጨሌ፣ ወደ ቆሌ፣ ወደ አድባር፣ ወደ መወከል አይከድም። ወደ ዛር ወደ ፉቅራ አይከድም። لا إله إلا الله ካልክ ጽና፣ መስመርህን ጠብቅ። የነቢዩን ዓለይሂ ሰላቱ ወሰላም አካሄድ በደንብ አድርገሃል። አላህ ይረዳሃል። አላህ ያግዘናል። አላህ ይረዳናል። أيها المسلمون عباد الله انتبهوا انتبهوا፣ በደንብ ነው። ለሰዎችም ይሄንን ነው ማስተማር ያለብን። ወላሂ አቂዳ ከሌለ ምንም የለም። አቂዳ ከሌለ አንድነት የለም። አቂዳ ከሌለ ፍቅር የለም። ለምሳሌ ዳዕዋ ብዙ አይነት ሰዎች ይመጣሉ።
በየከተማው ዳዕዋ ተደርጓል። በገቢ ማሰባሰቢያ የሚሆን፣ በአጠቃላይ የሙስሊሞች ሶደቃ ፕሮግራም የሚሆን፣ በሆነ ነገር የሚሆን አቂዳ ሳይነግሯቸው ቀላቅለው ገጠር ከነ ከተማው ተሰብስቦ እንጀራ ዋቶ መጥቶ ወጡን ይዞ መጥቶ በልተው እንዳው ጎረቤት ጎረቤቱን ያክብር፣ እስኪ እንዳው ዝሙት አንስራ፣ እስኪ እንዳው አንዋሽ እናንተ ወየ አለቀ በቃ ወደ ቤቱ ተመለስ ይሉታል። አትዋሽ አንተ፣ ይሄ እኮ እምነት የሌለውም አስተማሪም እኮ ቴዎድሮስ ኬሚስትሪ አስተማሪም እኮ አትዋሽ ይላል። ውሸት የሚመክረን እኮ አለ። አትምከሩ አይደለም ውሸት፣ አትከልክሉ አይደለም ከውሸት፣ ለሰው አትዘኑ አትበሉ አይደለም። አቂዳ አስተምሩ መጀመሪያ የኡማውን አንድነት። አቂዳን አልነገሩትም፣ ተውሂድ አልነገሩትም። ወጣት ብስል ነው፣ ወጣት ብልጥ ነው። ወጣት አላህ ሱብሓነሁ ወተዓላ ለሂዳያ ብዙ ጊዜ ልባቸው ክፍት ነው። إنهم فتية آمنوا بربهم وزدناهم هدى وربطنا على قلوبهم إذ قاموا። አላህ ስብሓነሁ ወተዓላ ነግሮናል። إنهم فتية آمنوا بربهم وزدناهم هدى፣ ወጣቶች ናቸው አላህ ቅን መስመር ያደላቸው፣ በአላህ ያመኑ አቂዳቸውን የጠበቁ ወጣቶች ናቸው። በዛ ላይ ደግሞ ቅንነትን ጨመርንላቸው ብሏል። ይኸው ወጣቱ ለቅንነት መስመር የተደላደለ የተመቻቸ ንጹህ ልብ አላቸው። ብዙ ጊዜ ወጣቶች أقرب إلى قبول الحق፣ ሐቅ ለመቀበል በጣም ቅርብ ናቸው። ይኸው ይግባችሁ። ለዚህ ነው ወጣት ይሄንን ነገር ሳያወላውል ሲመጣ ሙስሊሞችን የምንበትን መሰላቸው። እኛ የአላህ ሐቅ ይጠበቅ። አምልኩና አላል፣ ቡና ፍሉ አምጡ አላል፣ ጋቻ ይዛችሁ ነው አላል፣ ቆሎ ይቆላልን አላል፣ ሙክት ይዘህ ግባ አላል፣ ጋርድ አላል፣ እረድ አላል፣ የሰዎቹን እንጅነን ይህን አንከባክብ ያዝኛ ከመጣን ጫትህን ይዘህና አላል። ምንም አልጠየቅነውም። ገቢ ምንም አይነት ቀረጥ አለብህ አላልነውም። አላህ ጋር ተገናኝ ነው እያልን ያለ ነው። ዝም በል ፉቅራ እየበላህ ነው እያልን ያለ ነው። እያታለለህ ነው ፉቅራ። በአሁን ሰዓት ሌብነት ብዙ አይነት መስመር መረቡ ተዘርግቷል። ሌብነት እንደ ቴክኖሎጂ እንደ ሳምሰንግ አድጓል። እንደው መጥቶ ከኪስ ብቻ ጉጭልፍ አድርጎ የሚሄድ አይደለም። በደንብ አድጎ የሸዎቹ ልጅ ሆኖ ነጭ ጥላ ይዞ ይመጣልሃል። የነማነህ? የእኛ ዘር እንደዚህ እንደዚህ ነው። እኔ የመሳሉ ኃላፊ ወይ የእህቱ ልጅ ነኝ ወይ ወንድሙ ነኝ፣ ታላቅ ወንድሙ ነኝ ብሎ ይመጣል። እዚህኛው ደግሞ ለማሳል ይሄ ነው እየተሰራ ያለው። ይህንን ለማስጣል ነው። እኛ ከአላህ ጋር ተገናኙ፣ አላህን ወቁት፣ አላህን በብቸኝነት ተገዙ። እርዳችሁ ለአላህ፣ ስለታችሁ ለአላህ፣ ለሸዎቹ የለም። ልጅንም ሙክትንም ግልገልንም ቄብንም ለሸዎቹ አይሰጥም። ስለት ነው የምገባው ለአላህ ግባ። ስለት ሁለት አይነት ስለት ነው ያለው። ሁለት አይነት ሙቀየድ አለ፣ ሙጥለቅ አለ። ሙቀየድ ማለት መስፈርት የተቀመጠለት ማለት ነው። እኔ በሽተኛ ላይ ከዳነልኝ ሙክት አርዳለሁ አለ። ይሄ ሙቀየድ ይባላል። ከዳነለት ነው ብዙ ጊዜ ያ ሙክት ሊያርድ የሚችለው አይደል? ካልዳነ በዛው ከሞተ ሙክቱ አይታረድም ማለት ነው። ነው እኮ ይህን ከሰጠኝ ይህን እሰጥሃለሁ እኮ ነው። ይህንን إنما يستخرج به من كيس البخيل من البخيل ከስስታም ኪስ ማውጫ ነው ብለዋል። ብዙ ጊዜ ይጠላል። ይሄ ይጠላል። ይሄን አድርግልኝ፣ ይሄን አደርጋለሁ። ልጄ ጦርነት ሄዷል፣ ከመጣልኝ አንድ በሬ ጥላለሁ። ይሄ እንደዚህ ከተደረገ ለአላህ ነው የሚደረገው። ሸዎቹ ሆይ የኔ አባት ልጄ ጦር ሜዳ ሄዷል፣ እንደው ልጄ ይምጣልኝ በአራት እግር ኮርማ ፈታዋለሁ አይባልም። ምን ወት ነው የሚፈታው? ምን ወት ነው የሚፈታው? አይደረግም፣ አይደረግም። ለሾዎቹ አይደረግም። ከተደረገ ለአላህ ይሄ ከሆነልኝ ይሄ አደርጋለሁ አለ። ሙጥለቅ የሚባለው ምንድነው? ለአላህ ሶደቃ አስወድቃለሁ አልክ። ዝም ብለህ ይሄ ከሆነልኝ ይሄ ካልሆነልኝ አላልክም። እንደው የሆነ ፍየል አርጄ ጁሙአ አበላለሁ በእኔ ላይ ይሄ ይኑርብኝ አለ፣ በራሱ ላይ አስገደደ። ይሄ ነድር ይባላል። ነድሩም ሙጥለቅ ይባላል። ይሄ ይበረታታል። ጥሩ ሙቀየዱ ነው። ሙቀየዱ ሙጥለቁ ሁለቱም ከተደረጉ ለአላህ ብቻ ነው የሚደረጉ። ስለዚህ አባቶች አሁን ስለትንና የተለያየ ነገር እያደረጉ ያሉት ለማን ነው? ወልይ ለሚሏቸው ያድናሉ ለሚሏቸው እና ለተለያየ አካል እያደረጉ ነው። ይህንን በደንብ ጥንቃቄ ማድረግ አለብን። ነቢዩ ዓለይሂ ሰላቱ ወሰላም ለሴት ልጃቸው እንኳ ለፋጡማ ያሉትን ሰምታችኋል። ሸዎቹ ያድናሉ፣ አባብያ ያድናሉ፣ ዝናብ ያመጣሉ። ዝናብ ሲቀር ወደ ተለያየ አቅጣጫ መሄድ ይቅር። ይህንን በደንብ አድርገህ አስተምር። አንተም ለራስህ ተማር፣ እኔም ልማር። ለራሳችን እርስ በርሳችን አቦኛ አቂዳ ገብቶናል፣ እኛ ሁልጊዜ አቂዳ እንቀጠቀጥም አይባልም። ለምን 90 ሚሊዮን ጊዜ አሰማው? በደንብ ስማ። አሁንም ስለ አቂዳ መስማት አለብን። ነቢዩላህ ኢብራሂም واجنبني وبني أن نعبد الأصنام፣ እኔንም ልጆቼንም አርቀን ምን ከምናመልክ ጣዖት ከማመልክ አንተ ጠብቀን ይሉ ነበር ነቢዩላህ ኢብራሂም። واجنبني وبني أن نعبد الأصنام፣ ጣዖት እንዳናመልክ እኔንም ልጆቼንም አደራ ይሉ ዱዓ ያደርጉ ነበር። ነቢዩላህ ኢብራሂም ጣዖትን ፈልጠውት በእጃቸው ሰንጥቀው ጥለውት እንደው ይፈሩ ነበር። ያ አላህ አንተ ጠብቀኝ ይሉ ነበር። ለዚህም ሰለፎቻችን ومن يأمن الفتنة بعد إبراهيم፣ ከኢብራሂም በኋላ ራሱን ማን ያምናል? ለራሱ ስጋት ማን ነው የሚለቀው? ማን ነው ራሱን የሚያምነው? ማን ነው የማይፈራው? ከኢብራሂም በኋላ ኢብራሂም ጌታዬ ሆይ እኔንም ልጆቼንም አንተ ጣዖት ከማምለክ አርቀን እባክህ ብለው ከጠየቁ እኛ መጠየቅ የለብንም። ተውሂድ ይዤ እኔ እኮ ሰለፍይ ነኝ፣ እኔ እፎ ያልኩ የሰለፎች ተከታይ በቃ አለቀ። እኛ እኮ አጽድተናታል፣ ይዘናታል። ተው አትበል ወንድሜ፣ አታቅም መጨረሻ፣ አታቅም ሂደትህን፣ አታቅም፣ አላቅም፣ አናቅም። ምንም አይነት ዋስትና የለንም። ስጋት ሊኖርህ የግድ ነው። አማኝ በይነል ኸውፍ ወረጃ ሆኖ ነው የሚሄደው። አንኮፈስም። እናንተና የጀሃነም ናቸው፣ እኛ ግን የጀነት ነን። አናቅም። በዛሂር ግን በምናውቀው በምንመለከተው እድል ላይ ሱናን ይዘዋል ሰለፍዮች። ማሻአላህ እኔ ሰለፍይ ነኝ። ይሄ ኢዕቲቃድ መያዝ አለበት። ሰለፍይ ነኝ፣ የሰለፎችን ጎዳና በትክክል ይዣለሁ። ግን ጀነትማ በጠዋት እኛ ነን ቀድመን የምንገባው አይባልም። አናቅም አላህ። ስለዚህ ዱዓ ያስፈልገናል። አዩሃል ሙስሊሙን ዒባደላህ በደንብ ጥንቃቄ እናድርግ። ዳዕዋ ላይ እንበርታ፣ ኡማውን እናስተምር፣ ኡማውን እንቀይር። በተለያዩ አቅጣጫዎች ላይ ትምህርቱን እንዘርጋ፣ እናስፋፋ። የዓቂዳ ዳዕዋ በደንብ አስፈላጊና ዋና ዳዕዋ ነው። ይህንን ግንዛቤ መዘንጋት የለብንም። አደራ አደራ አደራ፣ የዓቂዳን ነገር አደራ፣ በጣም አደራ። ኢማሙ ሸውካኒ ቅድም አልኳችሁ ላይ ብዙ ከተናገሩ በኋላ እንዲህ ብለው የተናገሩት አለ። ይህንን እንዳንሆን አደራ። ድሮ ሁለት አምላክ የሚያመልክ ነበር፣ ሶስትም የሚያመልክ አለ አይደል እንዴ? ሶስት ብሎ እንትን ወላ ተቁሉ ሰላሰቱን ይንተሁ አለ፣ Trinity የአይነት አስተምህሮት አለ። የሚገርመው እነዚህ ሶስትም የሚያመልክ ሁለትም የሚያመልክ ሁለቱንም አምላኮች ተመጣጣኝ አድርጎ ነው የሚያየው። በዚህም ሲምል በዚህም ሲምል በስልጣን አንድ ናቸው ብሎ ነው የሚነግረን። በስልጣን አንድ ናቸው፣ ይሄ ከዚህኛው የመብለጥ በላይ የለም የሚል ነገር አለ። እኛ ዘንድ ግን ወልዮችን ከማን በላይ አይተዋቸው ነው የሚምልባቸው? ከአላህ በላይ። እኩል ማድረጉ ራሱ ክልክል ነው። እኩል አላህንም ሸሆቹን እኩል መፍራት ራሱ ክልክል ነው። ፈከይፈ ኢዛ ፈደልተ ልወልየ ዐላ ላህ ዐላ ኻሊቅ ልወልይ፣ ወልዩም በፈጠረው ላይ ፍጡሩን ካስበለጠ ደግሞ አንድ ሰው የትና የት ነው? ነገር ግን ይላሉ ለቀድ አስማዕተ ለው ናደይተ ሐያ ወላኪን ላ ሐያተ ሊመን ቱናዲ ወለው ናረን ነፈኽተ ቢሃ አضአት ወላኪን አንተ ተንፉቁ ፊ ረማድ። ወላሂ በጣም ግርም ትለኛለች እቺ ግጥም። ሰዎች ላይ ጆሮ ላለው ለሚሰማ ዳዕዋ ብታደርግ አቂዳ ብትነግረው ይሰማል፣ ይረዳል፣ ይቀየራል፣ ራሱን ያስተካክላል። ኧረ እውነት ነው ቁርአን ነው እየነገረኝ ያለው ይላል፣ ይረዳል። ህይወት ቢኖረው ቢሰማ ወላኪን ላ ሐያተ ሊመን ቱናዲ፣ አንተ ለምትለፋለት አካል ግን ህይወት የለውም። ነግረው አስረድተው አስተምረው ዞር ብሎ ዋሃብያ ይልሃል አይደል እንዴ? ይኸው ወለው ናረ ነፈኽተ ቢሃ አዳአት፣ እሳት አለው ነገር ላይ እኮ እፍ ብትል ቦግ ይልልሃል፣ ደህና ትገላገላለህ ከጨለማው። ወላኪን አንተ ተንፉኹ ፊ ረማድ፣ አንተ ግን እፍ እያልክ ያለው አመድ ነው። አመድ እፍ ካልክ አይንህን ነው የምታበላሸው የምታጠፋው። ይሄ ነው እየደረሰብህ ያለው ዳዕዋ ላይ። እባካችሁ ዳኑ እያልክ አመድ ላይ እፍ ማለት ሆነ። መልሶ ያንተን አይን ለማጥፋት፣ መልሶ አንተን ለመውቀስ፣ መልሶ አንተን ለመክሰስ፣ መልሶ አንተን ለማሳደድ፣ መልሶ የሚለያዩ ናቸው፣ የሚበታትኑ ናቸው፣ ለኡማ የማያዝኑ፣ ለኡማ ጣጣ የሌላቸው፣ ትልቅን የማያከብሩ፣ ለትንሽ የማያዝኑ ትንንሾች ጮርቃ እንደው በተለያየ አይነት ይልሃል ይልሃል ይልሃል። በያገሩ ሽቦሃል። ይህንን ተሸከመው። ይህን የሚሸከም ጥሩ ደንዳና ቆዳ ሊኖርህ የግድ ይልሃል። እሺ የግድ ይልሃል። ለምን? የነብዩ ወራሽ ነኝ እያልክ እኮ ነው። በቀላል ወራሽነት ይገኛል እንዴ? እንደ የነብዩ ወራሽ እኮ ነው። የነብይ ዓለይሂ ሰላቱ ወሰላም የነብዩ ተከታይ የሰለፎች ዛሬ ላይ ያለው የሰለፎች አርማ አንተ ነህ። የምድር ኮከብ ዛሬ ላይ ሰለፍዮች ናቸው። የምድር ከዋክቡል አርድ፣ የምድር ጌጥ፣ የምድር ውበት፣ ምድር ያሸበረቀችው በሰለፍዮች የምድር አበባ።
እነማን ናቸው ብትባል ሰለፊዮች ናቸው። እንቁዎች ሰለፊዮች ናቸው። እዚህ ላይ እስካለህ ድረስ ይችን አበባ ለማድረቅ ይሯሯጣል። ጠንክር፣ አንተ ደግሞ ጠንካራ፣ ዙሪያህን እሾክ አድርገው። እሾክ ውስጥ ያለች አበባ ማንም አይነካት። በደንብ በምን በደል በጥንካሬ በሶብር በዚህ በዚህ ጽና፣ በደንብ ታገል፣ አብሽር፣ ትሄዳለህ ወደፊት ኢንሻአላህ። አላሁ ናሲሩና፣ አላሁ ናሲሩና። ውሸት ላይ አትቁም፣ አብሽር። ፖለቲከኛ ይጮሃል ይጮሃል። አንተ ፖለቲካ ጋር ትስስር የለ። አንተ ለምርጫ አትወዳደር። አንተ የአላህ ዲን እንዲስፋፋ ነው። አንተ አቂዳ እንዲሰራጭ ነው። አንተ የነብዩ ዲን ከአድማስ ባሻገር ከሀገር ሀገር እንዲዘረጋ አይደል እንደ ዓላማ ነው። አዎ በቃ ስራ፣ በቃ ስራ። ነብዩ ተሰድበዋል። ነብዩ ሳሒር ተብለዋል። አስማተኛ፣ ነብዩ አስማተኛ ናቸው። واتبعوا ما تتلو الشياطين على ملك سليمان وما كفر سليمان ولكن الشياطين كفروا يعلمون الناس السحر። ይሄ የወረደው ማን ላይ ነው? ነብዩ ላይ። አስማት ሽርክ ነው ኩፍር ነው እያለ የሚናገር አንቀጽ የወረደባቸው ነብዩ። اجتنبوا السبع الموبقات፣ ሰባት አጥፊ ነገራቶችን ራቁ አሉ ነብዩ عليه الصلاة والسلام። الإشراك بالله والسحر በሁለተኛ ላይ ቆጥረውታል። مع ذلك ሳሒር አሏቸው መላእክተኛ። ሌላ አማራጭ የላቸውም። በአዳፊ ሰድቦ መገላገል። ካሂን አሏቸው፣ ጠንቋይ። ነብዩ ጠንቋይ ናቸው። ጠንቆላና አስጠንቅቀዋል ረሱል عليه الصلاة والسلام። ጠንቋይ አሏቸው። وقالوا له مجنون፣ እብድ አሏቸው ነቢዩ عليه الصلاة والسلام። مع أنه أعقل البشر إطلاقا፣ ያለምንም ተቀናቃኝ ከሰው ልጅ ሁሉ በሳል ማለት ነብዩ ናቸው። مع ذلك እብድ አሏቸው ነቢዩን عليه الصلاة والسلام። ነቢዩን عليه الصلاة والسلام ባለ ቅኔ ገጣሚ አሏቸው። وما علمناه الشعر وما ينبغي له አለ አላህ። ግጥምን አላስተማርነውም አይገባውም ለነቢይ ለሙሐመድ አለ አላህ سبحانه وتعالى። ይህን እያለ ግን ምን አሏቸው? ገጣጣሚ። ነገሩን ስታይ እብድ ካሏቸው ገጣሚ ማለት አይቻልም። ለምን እብድ እንዴት ይገጥማል? አንተ እብድ ግጥም ይገጥማል? ቤት ይምታ ቤት አይምታ የት ያውቀዋል? ነገራቸው ሁሉ ዝብርቅርቆ የወጣ ነው። ይኸው ነው። አሁን ሌባ ይለው አንተም እኮ እንደዛው እኮ ነው፣ እንደዛው ነው። የነብዩ ወራሽ እስከሆንክ ድረስ የማይወጣልህ የስም አይነት የለም። እየተጠራ ማለት ነው። ከየመን ብር ይመጣላቸዋል ብለው አቧራ ሲያስነሱ ነበር። መጣላቸው ብር መጣ፣ ብር ብር መጣ፣ ብር መጣ። አንተስ እንዲህ እየተቀበልክ አይደል እርዳታ? ብቀበል እኔ ብቀበል እውነት ቢሆን ግን ውሸት ነው። ወላሂ ከየመን አንድ ሰንቲም አትመጣም። የመን ራሱ ጦርነት ከቧት ራሱ እርዳታ እየተቀበለች ነው እንኳን ለኛ ልትል። ከየመን መጣላቸው ብር፣ እሱ ፕላምፕሌት እየተቀበለ ለልጆቹ እርዳታ ይመጣላቸዋል። እንደው ብንቀበል እንደው ምኑን አይብ ታደርገዋለህ? ኬሻ ይዘህ እየመጣህ አይደለም አያየን እንዳልተቀበል ምን ብለህ ይሄንን ታወራዋለህ? አንተ ያአላህ እንደው ምን ብለህ ምን ሆነ እርዳታ ይመጣላቸዋል እኮ፣ ኧረ ወላሂ ይመጣላቸዋል ይለዋል። ይመጣላቸዋል። አዎ ለዚህ እኮ መስጂድ እየሰሩ ነው። አሁን ሊገነቡ ወደ ግንብ ሊቀይሩት ነው አሉ። እማያወራው የለም በቃ የማያወራው። ኧረ ተው እንደው አይንህ አይቷል። እንደው አላህን አትፈራም። የሰራሃትን ስራ ይቺው የሰራሃት ስራ ካለ አስረክበህ ነው የምታልፈው የውመል ቂያማ አላህ Subhanahu Wa Ta'ala ፊት አንገት ማንቆርተህ ነው የምትያዘው። የዛን ጊዜ መክሸሻ መውቀሻ የለም፣ አላህ ነው የሚያስከፍለው። ይሄ ነቢ ዓለይሂ ሰላቱ ወሰላም የተናገሩት ነው። ለሌላ ለጓደኛው የሀገራችን ሰው ለእኛ ብር ቢመጣ ለጓደኛው አይነግረው። ማንም ሳይሰማበት መጥቶ ተቀላቅሎ ተቀብሎ ሀገራ ደግሞ እንዴት ብር ይሰጣሉ ይለዋል። እንደማይሰጡ ስላወቀ ነው የነገረው። እንደው ቢሰጥ ኖሮ እኛ ጋር ብር ቢመጣ ኖሮ ለጓደኛው አይነግርም። ያውም የኛ ሀገር ሰው የኛ ሀገር ገበሬ ነው ይሄን የሚናገረው። ግን ስለማትመጣ የስም ማጥፊያ ብቻ እንደሆነች ግልጽ ነው። ስለዚህ እተቁላህ እተቁላህ እተቁላህ፣ አላህን ፍሩ፣ አላህን ፍሩ። እኛ እያልን ያለነው ወንድማማችነታችን የተስተካከለ ሆኖ ሙስሊሞች አንድ ሆነው ውበታቸው ተጠብቆ ግርማ ሞገሳቸው ተጠብቆ ትልልቆቻችንን እያከበር ለትንሽ እያዘን ዲናችንን እየተማር አንዱ ሌላውን እያስተካከለው ጥፋታችን እየተራረም ዲናችንን እየተማር እያስተማር ክብራችንን ጠብቀን አንድነታችንን ጠብቀን ስንጓዝ አቤት ውበታችን፣ አቤት ማማራችን፣ አቤት መልካችን፣ አቤት ግርማ ሞገስ እንደዛ ነው የሚሆነው። ሶሐባ ያስፈራው ሶሐባ ቁጥሩ በዝቶ አይደለም። ሶሐባ ወፍራረም ግብዳ ግብዳ ስለሆነ አልነበረም። የሮምን ጦር ሲነዳው የነበረው የሮምን ጦር እያሯሯጡ ያንን ጠብደል ጠብደል ዝሆን ዝሆን የሚያካክል ሰራዊት ቀልተውታል። እነ ኻሊድ። ኻሊድ ግብዳ ስለሆነ ከማንም ስለሚበልጥ አይደለም። ጀግና ነው። ዲን አለው፣ ኢማን አለው፣ ወኔ አለው።
የኢማን ወኔ ልብ ውስጥ የበቀለለት ሰው፣ የኢማን ወኔ ልብ ውስጥ በቅሎ ያፈራለት ሰው ወላሂ ላ የኻፉ ለውመተ ላኢም፣ የማንንም ይሉኝታ አይፈራም። ለማንም ቦታ የለውም። ለማክበር ላለማክበር አይደለም እልህ፣ ፍርሃት ጭንቀት የለበትም። ለትልቅ ያከብራል፣ ለትንሽ ያዝናል፣ ለሴት ያዝናል፣ እናቱን ያከብራል፣ አባቱን ይኻድማል፣ ያገለግላል። ዝቅ።